ቁጥር 14፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱ የእውነት አምድ መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርን መምሰል ሚስጥር ያለ ጥርጥር ታላቅ ነው። እስቲ ጮክ ብላችሁ አሜን። ያለ ጥርጥር ሶስት ሰው ነው የሚለው። አንድ ላይ እንበለው። ያለ ጥርጥር ድገሙና በሉት። ያለ ጥርጥር ድገሙና ለመጨረሻ ታላቅ ነው። ያለ ጥርጥር ምንድን ነው? ታላቅ ነው። ምን መምሰል? እግዚአብሔር። በአጭር ቃል ያለፈበት ፋሽን አይደለም። ይሄ እግዚአብሔር መምሰል የሚባለው ጉዳይ old fashion አይደለም። Even የምትጠራጠረው ነገር አይደለም እና ያለ ጥርጥር ታላቅ ነው። ሲንገል አሜን በለው። ኢየሱስ ጌታ ነው። እግዚአብሔርን መምሰል ያለፈበት ትምህርት የሚመስለው ስላለ ማለት ነው። ከዛ ቀጥሎ እንዲህ ይላል፣ በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ። አንዳንድ ሰው በመላእክት የታየው ምንድን ነው ምናምን ብሎ የጠየቁኝ ሰዎች ነበሩ። አንዴ ሳስተምርና በመላእክት የታየ ማለት ኢየሱስ ስጋ ሆናለሁ ብሎ ሲያወራ ሰምተው ነበር። ራሱ ገብርኤል መጥቶ ለማርያም ይወለዳል፣ መድኃኒቱ አምላክ ሰው ይሆናል፣ ስጋ ይለብሳል ሲል አላምንም ብሎ ነበር ገብርኤል። እንዴት ትልቅ አምላክ እንዴት ትንሽ ይሆናል ብሎ ሲያስቡ ይሄን ጉድ እናያለን እያሉ ኢየሱስ ስጋ የሆነ ቀን በነገራችን ላይ አምልኮ መሬት ላይ ነበረ። ሰማይ የነበረ መላእክት ጠቅላላ መሬት ነበሩ። አሜን አትሉ ይላሉ። መላእክት ሁሉ ለአንተ ይስገዱ ስለሚል የዛ ቀን በረቱ በአምልኮ ተጫጭሶ ነበር። አሜን። ሲንገል አሜን በሉ። እና ያንን ጉድ አይተውታል ነው በቃ አምላክ ሰው ይሆናል የሚለው ጉድ የሚፈጸም አልመሰላቸው ማለት ለመላእክት ራሱ ታይቷል ይሄ ጉድ። ኧረ አሜን። እነሱ አምላካቸው ነው፣ ፈጣሪያቸው ነው። በጣም ኃያል አምላክ ነው። ሊያመልኩት እንኳን ፊቱን ለማየት አይችሉም። ያ የሚፈሩት አምላክ ሰው ሆናለሁ ብሎ ትንቢት ሲናገር ግራ ገባቸው። ገብርኤል እንዴት ሆኖ ሰው ከመላእክት በጥቂት ያነሰ ሰው እንዴት ይሆናል ብለው ያሰቡትን ነገር የሚፈጸም ያለ ታይቷል። በቃ በይፋ መታየት ብቻ አይደለም፣ ለአሕዛብ ለእኛ ደግሞ ተሰበከ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር መምሰል ምንድን ነው ብላችሁ እንዳትጠራጠሩ፣ ለአሕዛብ የተሰበከ ነው። መላእክት ግልጽ አድርገው ያዩት ነው። ስለዚህ ራሱ ኢየሱስ ነው። እግዚአብሔር መምሰል ሲባል ሌላ ተአምር አይደለም። ኢየሱስን ራሱ መምሰል ነው። ጌታ ይባረክ። በዓለም የታመነ በክብር ደግሞ ያረገ፣ ሰው ሆኖ መሬት መጥቶ ተዋርዶ የባሪያ መልክ ይዞ መሬት የቀረ አይደለም። እንደገና በክብር አርጓል። ክብር ለኢየሱስ ይሁን። አጭር ጸሎት እንጸልይ። ሃሌሉያ። እግዚአብሔር እንዲያስተምረን። ራዲያሳ ሰማያት ይከፈቱ በእኛ ላይ፣ ደስታ ዘይት ይፍሰስ በእኛ ላይ፣ ሰላም ይሁን በእኛ ላይ። ስለሚሰራው መንፈስ እናመሰግናለን። በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ያድናል። እንግዲህ ይሄ አንደኛ ጢሞቴዎስ ቅድም ያነበብኩት ቃል በጣም ይታወቃል ነው፣ በጣም ይታወቃል ነው። ሁልጊዜ እግዚአብሔር ቃል የሚገርመኝ አንብቤው አንብቤው በየጊዜው ደግሞ አዳዲስ መረዳቶች ከውስጡ ይወጣል። ምክንያቱም የቃል ፍቺ ያበራል። አሜን ነው፣ ያበራል ይላል። በቃ ግን ያበራል ይልና ሕፃናትን ጠቢባን ያደርጋል ይላል። ምን ማለት ነው? ወደ ቃሉ ስንመጣ ሕፃናት መሆን አለብን። ወደ ቃሉ ውስጥ ለማንበብ ሳይሆን ቃሉ እኛ ውስጥ እንዲገባ። አንዳንድ ሰው የሚፈልገውን ነው ወደ ውስጥ የሚያነበው። ወደ ውስጥ እኛ የምንፈልገውን ነው የምናስቀምጠው እንጂ እሱ የሚለንን አይደለም የምንቀበለው። ግን ሁልጊዜ ይሄ ቃል ይበራል። ሕፃን ሆኖ ለተጠጋው፣ እኔ አላቅም ብሎ ለቀረበው ሰው ይበራለታል። አንዳንድ ጊዜ ካልበራ እኔ ጋር ማብሪያ ማጥፊያውን ዘንግቼው ነው። የእግዚአብሔር ቃል ማብሪያ ማጥፊያ ትህትና ብቻ ነው። እንደምን ታውቃላችሁ? ወደ ቃሌ ወደሚንቀጠቀጥ ሰው፣ ኧረ በደንብ አሜን። ይሄ የእግዚአብሔር ቃል ነው ብሎ ክው ብሎ ለሚሰማ ሰው የሚገርማችሁ እግዚአብሔር እገልሃለሁ ብሎ እንኳ ይመለሳል። ታውቃላችሁ፣ አክዓብን እገልሃለሁ አለ። እገልሃለሁ እግዚአብሔር ብሏል ብሎ ቅዝዝ ብሎ ወደ ቤቱ ገባ ይላል። በመንቃዘዙ ምክንያት ማረው ይላል። አይገርማችሁም? አንድ እግዚአብሔር የሆነ ነገር አደርጋለሁ ብሎ አንተ ድንግጥ ስትል፣ በቃሉ ስትንቀጠቀጥ ካየህ አንተ ውስጥ ያድራል። ክፉ እንኳ ቢያስብ ይመልስልሃል። አንድ ሰው አሜን ይበል። ገብቷችኋል? ግን ደፍሮ ይላል። ግን በሰላም የሄደ ግን ማን ነው ይላል። እግዚአብሔርን የትም አግኝተን አንደፍርም። ገብቷችኋል? ግን ከእግዚአብሔር ጋር መደፋፈር ነገር ሲመጣ ስብራት የኛ ነው፣ ውድቀት የኛ ነው። ለእግዚአብሔር ግን ሁሌ የሚንቀጠቀጥ ሰው ይከብራል። God is good. Say all the time. ጌታ ይባረክ። እዚህ ሲሆን ይጠፋባችኋል እንግሊዝኛ። እሺ፣ አንደኛ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ባለፈው የተወሰኑ ነገሮች ተናግሬያለሁ። ባለፈው ያነሳኋቸውን ሀሳቦች እዚሁ ውስጥ ደግሜ ማነሳቸዋለሁ።
በደንብ ከሰማችሁ ማለት ነው። ከማስተማር ዘዴ አንዱ መድገም ነው ይባላል። አሜን ነው። መድገም አንዱ የማስተማር ዘዴ ነው ይባላል፣ ሰዎች እንዳይረሱ ማለት ነው። ምክንያቱም ሰው ከሰማው 10% ሊሆን ይችላል የሚይዘው፣ ካየው ደግሞ ከፍ ያለ ነው ምናምን ሲሉ ሰማለሁ። ካደረገው ደግሞ የበለጠ understand እያደረገ ይሄዳል። ስለዚህ ሲደግመው ግን ቢያንስ ቢያንስ 75% ይይዛል። ስለዚህ ውስጡ የሚሰገሰጉ ነገሮች ይኖራሉ፣ ግን በደንብ ከሰማናቸው ይጠቅማሉ። እኔ እንዲህ ብዬ አስባለሁ። ይሄን የቤቱ ስርዓት ብዬ ነው ይሄን የማወራው። ጢሞቴዎስ በጣም ተወዳጅ የጳውሎስ ልጅ ነውና መንፈሳዊ ልጁ ነውና ባለፈው ነግሬያቸዋለሁ። ጳውሎስ ነው የገረዘው፣ ወደ ጌታ ያመጣ፣ ያሳደገው፣ የሾመው። አሜን። እና ሲጽፍለት ቶሎ ብዬ አንተ ጋር መምጣት እፈልጋለሁ አለው። ከጳውሎስ ይልቅ ለጢሞቴዎስ important የሆነ ሰው የለም። ልክ ነኝ? እኔ ቶሎ ብዬ አንተ ጋር መምጣት እፈልጋለሁ አለ። ግን በማንኛውም ትራንስፖርት ሚኒባስም ላግኝ፣ ካቻማሊም ላግኝ፣ train ም ላግኝ፣ plane ም ላግኝ፣ ብቻ ፈጥኜ አንተ ጋር መምጣት እፈልጋለሁ። ይሄ ጳውሎስ ፍላጎት ነው። ግን አለ ብዘገይ ግን አለውና ከእኔ ይልቅ አንተ ጋር ፈጥኖ መምጣት ያለበት ደግሞ መልእክት አለ። ከጳውሎስ ይልቅ important፣ ከጳውሎስ ይልቅ የሚረዳ። አሁን ሁላችንም አሁን ጳውሎስ ነው ለጢሞቴዎስ አስፈላጊ ብለን የምናምን፣ ከእኔ ይልቅ ግን የሚያስፈልግ ነገር አለ። የሚገርማችሁ ያስፈልገናል ከምንለው ይልቅ የሚያስፈልገን ነገር አለ። እሱ ምንድን ነው ይለዋል? በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ። ብዙ ሰው ህይወቱ የተጎዳው፣ ነገሩ የተበላሸው የሚገርማችሁ ስርዓቱን ባለማወቅ ነው። ግልጽ ነው። እያንዳንዱ ነገር እዚህ ምድር ላይ ስርዓት አለው፣ ስርዓት አለው፣ ህግ አለው፣ እንትን አለ። ምንም እንኳ ካናዳ የዲሞክራሲ ሀገርም እንኳ ብትሆን ስርዓት አላት። ልክ አይደል? ዲሞክራሲ ነው፣ እግዚአብሔር የተመሰገነ ዲሞክራሲ ነው። ቀይ መብራት ጣስ እስኪ ዲሞክራሲ ነው ብሎ ጸጥ ይለዋል? መልሱልኝ እንጂ በእናትህ። ከጎን የመጣ ቷ አድርጎ ያልፋል። Because ዲሞክራሲ ስላልሆነ አይደለም፣ ስርዓት የሚባል አለ። የፊልም ቤት ስነ ስርዓት አለ። ልክ አይደል? የእግር ኳስ ስነ ስርዓት አለ። እግር ኳስ ጎበዝ ተጫዋችን ብትሆን፣ የፈለገ ሮናልዶ ብትሆን፣ የፈለገ ሜሲ ብትሆን በእጅ መንካት አትችልም። ታዋቂ ነኝና በእጅ እጫወታለሁ ማለት አትችልም። የተቀባሁ ነኝና እንደዚህ ያደርጋለሁ አትችልም። ጢሞቴዎስ ምንም ፓስተር ብትሆን ስርዓት አለው ቤቱ። አሜን በሏ። ምንም ነብይ ብትሆን፣ ምንም ረጅም ዓመት church ውስጥ ብትኖር፣ you got me? Yes. ምንም choir ብትሆን፣ ምንም ያገባ ብትሆን፣ every ማንም ለምን አትሆን፣
ሃሌሉያ።
ጳጳስ ለምን አትሆን፣ ቤቱ ስነ ስርዓት አለ።
አሜን።
አለበለዚያ ማኖ ይሆንብሃል። ገብቶሃል? በእግር መንካት ያለብን በእጅ ከነካ ማኖ ሪጎሬ ታሰጣለህ። በእጅ አግብተህ ወንዳታ ብትልም X ነው። እየሰማህ? እሺ ተውት እንግዲህ። Yes በሏ። አብዛኛው አገልጋይ እንደሆናችሁ እኮ ስለማሰብ ነው። ስለዚህ ወደ እግዚአብሔር ቤት በቀረብኩ ቁጥር፣ በተሾምኩ ቁጥር፣ ገብቶሃል? ወደ እግዚአብሔር አሰራር በተጠጋ ቁጥር ስርዓቱን ካላወቅ እድሜ አጭር። የብዙ ሰው እድሜ ያጠረው አገልግሎቱ የተበላሸው የቤቱን ስርዓት ባለማወቅ ነው እንጂ ስላላገለገለ አይደለም። እያገለገለ ስርዓት ባለማወቅ ምን ማለት ነው? ኦፍሳይድ የሆነ ጎል ያስገባል። አሁን ለምሳሌ አይታችኋል። ህግ አለው አይደል? ጨዋታ እየተጫወተ እየተጫወተ አስገብቶ እሱ ወንዳታ ይላል። ዳኛው ፕር አድርጎ ሽሮታል። ህዝቡ ዋ ብሎ ሳይጨርስ ተመልሶ ውል ይላል። እንደዚህ ወደ ደስታ እንደ ቴርሞሜትር የሆነበት reason የቤቱን ስነ ስርዓት ስለ ቴርሞሜትር አይታል። ብብቱ ሲገባ ጮይን፣ ከብብት ሲወጣ ጮይን ይላል፣ ይመለሳል። እና ይሄ የብብት ክርስትና የሆነበት ምክንያት፣ የብብት አገልግሎት የሆነበት ምክንያት ገብቶሃል? ምንድነው? ስርዓት የሚባል ነገር አለ። የቤቱ ስርዓት ሁሉ አለ ጳውሎስ በስርዓትና በአግባብ ይሁን። Even ልሳን ለምን አይሆን? ትንቢት የሚናገር እንኳን ወረፋ መያዝ አለበት። እንደውም አንድ ወይ ሁለት ነቢያት ይሁኑና ይፈትኑ። ዝም ብሎ እኔ ጌታ የተናገረኝ ብለህ አትችልም። ስነ ስርዓት አለው። አሜን በላ። ሁሉ በስርዓትና በአግባብ ይሁን እና በስርዓት ይሁን። ስርዓት ከወጣ ይረብሻል። ስርዓት ከወጣ የቤቱን ነገር ያበላሻል። አሁን ስርዓት ምን እዚህ የስርዓት ቤት ነው እንዳትሉ፣ ስርዓት very important። የአቀማመጥ ስርዓት፣ የአነጋገር ስርዓት። አሜን ነው። ስለዚህ ጢሞቴዎስ አንተ ረጅም ዓመት ማገልገል ስለሚያስፈልግህ የቤቱን ስርዓት ነው ቶሎ የምጽፍልህ። ለምን እኔ እስክመጣ ድረስ የሆነ ነገር ደግሞ የማይነካ ነክተህ፣ very dangerous የሚል ነገር ነክተህ ጭር ብለህ እንዳትቀር ቶሎ ከኔ በላይ በህይወት የሚያኖር ስነ ስርዓት እጽፍልሃለሁ። ኧረ በደንብ አሜን። ኧረ በደንብ አሜን። እግዚአብሔር ጢሞቴዎስን ሊያሳውቀው የፈለገው የሚመስለኝ ማለት ነው፣ እዚህ ውስጥ የዘረዘራቸው ነገሮች አሉ። ይሄ ቤት የማን እንደሆነ ነው መጀመሪያ፣ በምን እንደተሰራ ነው። ያው አንብቡት እናንተ። ቤቱ የተሰራው በቦሎኬት ነው በአፈር ነው የሚለው የቤቱን material ነው የዘረዘረለት። እንደገና ደግሞ ባለቤቱን ነው የዘረዘረለት።
ሃሌሉያ። ከዛ በኋላ ውስጥ የሚኖረው ሰውዬ እንዴት መኖር እንዳለበት ነው የነገረው። እንደ ማንኛውም normal ቤት መስሎ ዝም ብለህ ዘው ዘው እንዳትል። ስለዚህ የፊልም ቤት ስነ ስርዓት አለ። ልክ ነኝ? እሺ፣ በተወምን ነው ወደሚቀጥለው ልሂድ። በዚህ አይነት አሜን አያዋጣኝም። የፊልም ቤት ስነ ስርዓት አለ። የእግር ኳስ ስነ ስርዓት አለ። የጭፈራ ቤት ስነ ስርዓት አለ። እራት ላይ ለብሰሽ የምትሄጂው በእራት ልብስ choir ላይ አይሆንም። አይደለም? አይደለም? የአለባበስ ስነ ስርዓት እኔ ምን እንትን እግዚአብሔር ይመስገን ነፃ አውጥቶኛል ብለሽ ዝም ብለሽ ነፃ ወጥቻለሁ ሁሉ ቢፈቀድልሽም ሁሉ አይጠቅምሽም። አያንስም። አሁን ለምሳሌ ከረባት ማሰር ኃጢአት ነው በሚልበት ማህበረሰብ ውስጥ ከረባት ማድረግ የለብንም። ለምን? ቅድሚያ ኃጢአት ማለት መስረቅ፣ መግደል ምናምን ሳይሆን የደካማውን ባልንጀራ ሕሊና መጣስ ነው። ደካማው ምናልባት አትክልት ነው መበላት ያለበት ካለ አንተ እሱ ፊት ምን ያመጣል እያልክ ከበላ የባልንጀራህን ሕሊና አቁስለሃልና it is sin። አየህ፣ ጽድቅ ማለት ስለ ባልንጀራህ መኖር ጭምር። አንድ ሰው አሜን። ወደዛ መረዳት ሰው፣ ስለዚህ ስናገለግል ስነ ስርዓቱን ማወቅ አለብን። ስትጸልይ እንደዚህ አትበል ከተባለ ሰውየው ላይወድ ይችላል። እየገባችሁ ነው አይደል? Church ውስጥ ስትገባ ሞባይል አትጠቀም፣ message አትይ፣ ምንድን ነው ይላል። ገብቶሃል? አዎ። ስለዚህ በአጭሩ ጢሞቴዎስ ቤት አለ፣ ባለቤት አለ፣ ቤቱ የተሰራበት material አለ። በመጀመሪያ ማወቅ አለብህ ቤቱ ቤተ ክርስቲያን ነች ነው ባጭሩ። የእግዚአብሔር ቤት ምንም አይደለም፣ ቤተ ክርስቲያን ነች።
አሜን።
በመጀመሪያ ደረጃ ማወቅ ያለብን ቤተ ክርስቲያን የምትባለውን ጉዳይም ጭምር ነው። ልክ አዳም ተኝቶ አይደል ሔዋን ከጎን የወጣችው? ከአዳም ውስጥ ነው እግዚአብሔር ሔዋንን ያወጣው። ልክ እንደዚሁ ከኢየሱስ ሞት ውስጥ ነው ቤተክርስቲያን የወጣችው።
Yes, hallelujah.
ዝም ብላ የተገኘች አይደለም። ብሉይ ኪዳን በሙሉ ሲናፍቋት ኖረው በኢየሱስ ሞትና ትንሣኤ ነው የተገኘችው። በመንፈስ ቅዱስ መውረድ ነው የመጣው። ኧረ በደንብ አሜን። አየህ፣ የእግዚአብሔር ማደሪያ የት ነው፣ መገኛው የት ነው ብለህ ከጠየቀ church ነው። አካሉ ነች አለ።
አሜን፣ አሜን።
ኧረ በደንብ አሜን። በጣም አደገኛ በቃ church የኢየሱስ ምርጥ ወዳጅ እንደሆነች የምታውቀው Bible ውስጥ ራሱ ነው። ማቴዎስ ላይ ሲናገር እመሰርታታለሁ፣ future tense፣ ቤተ ክርስቲያኔን በዚህ አለት ላይ እመሰርታታለሁ፣ መስራች እኔ ነኝ አለ።
አሜን።
ኧረ በደንብ ምን? ቤተ ክርስቲያን በጣም ምርጥ የክርስቶስ አካል ነች።
አሜን።
እንደውም ኤፌሶን 5 ሁሌ ስሰብክ እናገራለሁ። አሁን ኤፌሶን 5 ስለ ባልና ሚስት አይደለም የሚመስለው? ባል እንዲወደድ ሚስት ትገዛ ምናምን ይወርድና ይሄንን ስለ ባልና ሚስት አይደለም አለ፣ ስለ ቤተ ክርስቲያን ስለ ክርስቶስ ላለው አለ። እንዲሁ ለ form ነው እንጂ ይሄን የጻፍኩት ጉዳዩ ግን ምን ማለት መሰላችሁ? ሁል ቀን pulpit እንዲይዝ የተፈለገ ነገር የቤተ ክርስቲያን ጉዳይ ነው። ምን ማለት ነው? ሙሽራና ሙሽሪት ይሄ ነገር ይላል፣ ስለ ወንድና ሴት ያወራና ዝቅ ብሎ ይሄ ነገር ሚስጥር ነው ይላል። እንዴ ቬሎ ለብሳ ምን ሚስጥር አለ? ሚስጥር ነው። ምንድን ነው ሚስጥሩ ስትሉ እንዲሁ በጎ ስታዩ ሴትዮዋ ቬሎ ለብሳለች፣ ካርድ ደርሷቸዋል፣ ሰርግ ነው ብላችሁ ነው የመጣችሁት። ግን እነሱ እንዲሰብኩ የተፈለገው የክርስቶስንና የቤተ ክርስቲያንን ግንኙነት ነው። ኧረ አሜን። አሁን ስለ ጸሎት አንዳንድ ቀን ሊሰበክ ይችላል። ስለ ቅድስና አንዳንድ ቀን ሊሰበክ ይችላል። ቤተ ክርስቲያን ግን ቋሚ pulpit ቷ family ነው። አንድ ሰው አሜን ይበል። ስለዚህ ተጋባን ማለት ሚስጥር ይዘን ወጣን ማለት ነው። ምን ማለት ነው? አንቺ ለባልሽ ስትገዢ ባልሽ አንቺን ሲወድ ክርስቶስና ቤተ ክርስቲያን ይሄ ነው ህብረታቸው እያላችሁ የምታውጁበት ነው እንጂ ትዳር የምትወልዱበት አይደለም። 1፣ 9፣ 15፣ 18 እያልሽ ቤቱን KG የምታስመስይበት አይደለም።
ሃሌሉያ።
አንዳንድ ሰው ትዳር ማለት መውለድ የሚመስለው አለ። You got me? ስለዚህ ነው እንደውም አንድ ሰው የምን አለ መጣና ሚስቱን እኮ ነው 12 ልጅ ወልደዋል እኮ፣ መጣ እርጥብ ልጅ አማረኝ አለ። 13ኛ ማለት ነው። በጣም ተናደደችና በውሃ በማስታጠቢያ ስታይ ያሉት ላይ አርከፍክፋለች። ለምንድን ነው ሰው የሚመስለው ጋብቻ፣ ይኸውልህ በደንብ ስሙ። ጋብቻ መውለጃ ማዕከል ይመስለዋል። ጋብቻ is not incubator፣ ማስፈልፈያ ማሽን አይደለም። ለዚህ ነው አንዳንድ ትዳሮች የሚፈርሱት እየመጣ አልወለደችም ይላል። ገብቷል? ሴት ልጅ መሬት ናት ይባላል። እንድትወልድ አይደለም የምታገባው። ክርስቶስና ቤተክርስቲያን መካከል ያለው ሚስጥር በዛ ትዳር ይታያል። አንድ ሰው አሜን ይበለኝ። ምንድን ነው እኔ ስወዳት እሷ ስትታዘዝ ቤተ ክርስቲያን ለክርስቶስ እንደምትገዛ በሚል መንፈስ ስትገዛ ለካ ሰው ቤተ ክርስቲያን በየቀኑ pulpit እንዲኖራት፣ ቤተ ክርስቲያን የሚለው ርዕስ በሰው ህይወት ላይ እንዲታይ ምን ያህል ከባድ አጀንዳ ቢሆን ነው በ family ላይ እግዚአብሔር ለጠፈው አምጥቶ። ኧረ አሜን። ስለዚህ ጳውሎስ ከጻፋቸው መልእክቶች ውስጥ የማይጠፋ ርዕስ ቤተ ክርስቲያን። እንደውም በክርስቶስ ሞቱ በመከራው እንኳን የጎደለ ነገር ካለ በእኔ መከራ ደግሞ እሞላለሁ ይላል። ተመልከት፣ ገና ሊሞላው ላይ ይፈልጋል። ቤተ ክርስቲያን very important። ስንት ሰው ነው የቤተ ክርስቲያን ጉዳይ እንትን ውስጥ ያለው? ግን ኢየሱስ ምን አለ? ቤቱ ማነች ካላችሁ ቤተ ክርስቲያን ነች። ቤተ ክርስቲያን ተራ NGO፣ ተራ ማህበረሰብ ሳትሆን የእግዚአብሔር ደም የፈሰሰባት፣ አየህ፣ በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያን። ይኸውላችሁ ፈውስ የሚመጣው ሰው የቤተ ክርስቲያን አመለካከቱን ሲቀይር፣ ሰው ቤተ ክርስቲያን የሚለው ክብር ሲያመጣ ነው። ስለዚህ ነው ጳውሎስ ሲጽፍ ክብርት ቤተ ክርስቲያን አለ። ክብርት የሚል ስም የተሰጣት ነች። የኢየሱስ ሚስት ነች፣ ሙሽራ ነች፣ ደም የፈሰሰላት ነች። ስለዚህ ቤተ ክርስቲያን ማለት ይሄ ጣሪያ ግድግዳ አይደለም። እየሰማችሁ ነው? ይሄ ጣሪያ ግድግዳ አይደለም። ለምን ወንድም ቢበድልህ ሂድና ለቤተ ክርስቲያን ምን በል፣ ንገር። ቤተ ክርስቲያን በስነ ስርዓት በክርስቶስ ሕይወት የተገኘች ነች። አንድ ጊዜ ቤተ ክርስቲያን በሉ እስቲ። ታስታውስ እንደሆነ የገሃነም ደጆች አይችሏትም። በምድር ላይ ትልቁ የመጨረሻ ጉልበት የገሃነም ደጅ ነው። ከዛ በላይ ጉልበት የለም። የገሃነም ደጅ እንኳን የሚፈራት church ነው።
አሜን። ሃሌሉያ።
ልቀጥል። የገሃነም ደጅ የሚፈራት church ነው።
አሜን።
በ church የሚደረግ ጸሎት፣ በ church የሚደረግ ባርኮት፣ በ church የሚደረግ ህብረት ከባድ ህይወት አለው።
ሃሌሉያ።
እመኑኝ፣ ይኸው Bible ነው። ያዕቆብ ተገደለ ይልና በቤተ ክርስቲያን ግን አጥብቆ ጸሎት ሲደረግ ጴጥሮስ ተፈታ። ሁልጊዜ የቤተ ክርስቲያን ህይወት፣ ቤተ ክርስቲያን ውስጥ የሚመላለሱ ሰዎች ከፍተኛውን የእግዚአብሔርን ማስፈታት በረከት ያገኛሉ።
አሜን።
ቤተ ክርስቲያን ከ NGO ትበልጣለች፣ ከዋርሶ ትበልጣለች። አሜን።
አሜን።
ገሃነም ደጅን የሚያስፈራ ምንም አይነት የለም ያለ church። ስለዚህ ነው ጴንጤው ወይም ቅዱሳን ስለ ቤተ ክርስቲያን ያለን እውቀት አናሳ ነው። ሰይጣን ግን በጣም ነው የሚያውቃት። ስለዚህ ይፈራታል። ገና ስትወለድ ጀምሮ ቤተክርስቲያንን መቀጥቀጥ ነው ስራው፣ ለማፍረስ መታገል ነው ስራው። ለምን እኛ የእሱን ያህል አልገባንም። ሙሴ ሲወለድ እኮ ፈርዖን ነው የፈራው። የሰማችሁ ነው። በሙሴ ምክንያት ፈርዖን ነው የተጨነቀው። እስራኤል ግን ራሱ ሙሴን ነው ያባረረው። ኢየሱስ ሲወለድ እኮ ሄሮድስን የተናገረው። በረት ውስጥ ያለ አንድ ምንም ምስኪን ሰው ገና ሲወለድ አሳዩኝ ብሎ ዙፋን ነው የተናነቀው። Church ስትወለድ እዛ ያለ መንግስት ይናጋል። ኧረ በደንብ አሜን። የገሃነም ደጅ ይፈራታል። በቃ must ነው። ለምንድን ነው የሚፈራት? የኢየሱስ ሚስትና ሙሽራ ስለሆነ። ስለዚህ church በጣም important፣ በጣም ጠቃሚ፣ በጣም በረከት ነች። እግዚአብሔር የመሰረታት፣ እግዚአብሔር ያቆማት፣ እግዚአብሔር የተከላት ነች። ነግሬያችሁ እንደሆነ አስባለሁ። ኢየሱስ በፊልጵስ ቂሳሪያ የጠየቀበት ቦታ፣ የሰው ልጅ ማን ይሉታል ሲል የጠየቀበት ቦታ ሶስት ደጆች ነበሩ። የበዓል፣ ፓልና ቄሳር ደጅ መቅደሶች አሉ። ሰው እየፈሩ ነው። እዛ ቦታ ነው የጠየቃቸው። የሰው ልጅ ማን ይሉታል ሲል አንተ የሕያው የእግዚአብሔር ልጅ ክርስቶስ ነህ ሲለው በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ። ደጅ የሚባለው አንዱ ደጅ ሲባል የአጋንንት የሚመለክበትንም ደጅ እያሳያቸው ነው። እነዚህን ሁሉ ተሰነጣጥቃለች። Any ደጅ እሷ ፊት መቆም አይችልም። ስለዚህ የጠንቋይ የለ፣ የደጋሚ የለ፣ church ፊት መቆም አይችልም። ስለዚህ ነው አባቶቼ ከፍተኛ ቦታ የሚሰጡት ለ church ነው። ሴጣን ደግሞ ሁልጊዜ መጉዳት የሚፈልገው church ነው። Church ካለች ማሸነፍ አለ። Church ካለች ሰዎች ይጽናናሉ። Church ካለች በረከት አለ። Church ካለ መጽናናት አለ። ለምን አንዳንዶችን ፓስተር፣ አንዳንዶችን ወንጌላዊ፣ አንዳንዶችን ነብይ እያደረገ ሰጠ? By the way ሰውየውን ነው የሰጠው። ስጦታውን ለሰውየው ሰጠና ሰውየው ለ church ተሰጠ። አሁን እንዳንሳሳት፣ ስጦታው ለ church ነው ምናምን እንዳትል፣ እኔ ነኝ የተሰጠው።
አሜን።
አየህ፣ አንዳንድ ሰው ብርጭቆን ይወዳል፣ ውሃውን ይጠላል። አንዳንድ ሰው ውሃውን ይወዳል፣ ብርጭቆን ያባርራል። ውሃው እንዴት ይፈስልሃል? ወደ አንተ እንዴት ይመጣል? መጀመሪያ ብርጭቆን መውደድ አለ። ይሰማል? አዎ፣ እኔ ካልተቀበልከኝ እንዴት ነው ማገለግል? እኔ ብሰብክ ላይ ላይ ብዘንብ እሪ ብልስ እንዴት ይሰራል? ይሰራል እንዴ? ካልወደድከኝ እኮ ምንም ማውራት እራሱ አልችልም። ዱዳ ነው የምታደርገኝ። አንዳንድ ጉባኤ አለ፣ ምንም ስለማይቀበል ስታወራ ጉንጭ ላይ ነው ደም ስር የሚወጣው። ሃሌሉያ አይገባው ምንም። ኧረ ወገኖቼ ምንም በቃ already። እኔ አሁን church ሳስተምር ማለት ነው የራሴ church ስለሆነ እንደፈለግኩ ነው ማውራው። ጌታ ይባርክኝ።
አሜን። አሜን።
ምንም አይመለከታችሁም። መብት ነው የምሰጠው፣ መብት ነው የምሰጠው። አየህ፣ የማይወድኝ ሰው ካለ፣ ፓስተሩን እንደ ፓስተር የማይቀበል ሰው ካለ church ነው መቀየር ያለበት። እኔ በእውነት አበረታታቸዋለሁ። እኔ ሽማግሌዎች የፈለገ ይበሉ እንድቀይሩ አበረታታለሁ ቤተክርስቲያን።
ለምን የማትወደው፣ የምትረግመው፣ የማትታዘዘው መሪ ስር ቁጭ ብለህ ወይ በረከቱ አይሰራም ወይ እርግማኑ አይሰራም። በቃ መልቀቅ ነው ያለብህ፣ መጥፋት ነው ያለብህ። አንዳንዱ እኮ ወይ አይሄድ ወይ አይመጣ፣ ውስጥ ቁጭ ብሎ ይበጠብጣል። በቃ እኔ እውነቴን ነው፣ አበረታታለሁ። አንተ ሰው ምን ይላል Bible መሰለህ? ወድጄ ከጥላው በታች ተቀመጥኩ ይልና ፍሬው በጉሮሮ የጣፈጠ ፈርስ ወደ ነው ከጥላው በታች መቀመጥ ያለብህ። በእኔ አገልግሎት ስር ሰውዬው ወዶኝ ካልተቀመጠ ከእኔ የሚወጣው ፍሬ ሊጣፍጠው፣ ሊመረው፣ ሊያደነዝዘው አይችልም። ስለዚህ መጀመሪያ መቀበል አለብን። እስኪ ጩኹና አሜን በላ። መውደድ አለብን። Church ን ወዳታለሁ፣ ፓስተሮችን ወዳለሁ፣ መሪዎችን ወዳለሁ፣ ወንጌላውያንን ወዳለሁ። አለበለዚያ አይሆንም። በቃ እኔ በረከታችሁን ልንገራችሁ፣ የእውነት ነው። Church ኣችንን መቀበል መቻል በቃ ሌላ የለም። አለቀ። እየረገመ እንዴት ሰው ይኖራል? እንዴ ሚስትህን ሁሉ እየረገምክ ካልወደድካት እንዴ ሲኦል ነው በቃ እየኖርክ ያለው። ቤት ለቅሶ ቤት መሄድ የለብህም። Already ለቅሶ ቤት። ስለዚህ ሰውየውም የሰጠው ምን church ስትመጡ ለአንዱ መዝሙር አለ፣ ለአንዱ ስብከት አለ። አሁን ካስዬ ዘመረ፣ አንዱ አምፕሊፋየር አስተካከለ፣ አንዱ ካሜራ ይዞ ፊት ያለ አይደለም እንዴ? ቅድም ወንጌላዊ ጸለየ። በቃ እነዚህ ሁሉ ነገሮች የሰሩ ስራ ነው። ወደ ስንሰበሰብ flow ያደርጋል መንፈስ ቅዱስ። ይኸውላችሁ ሁል ጊዜ ከሳሽ ባለበት power የለም። ምን ይላል? የወንድሞች ከሳሽ ተጣለ። ቀጥሎ ምንድን ነው የሚለው? ኃይል፣ ባለጠግነት፣ ክብር ሆነ ይላል። ክስ ባለበት ቦታ ኃይል የለም፣ ገንዘብ የለም፣ ባለጠግነት የለም፣ ክብር የለም። ከሳሽ ካለ ሁልጊዜ እግዚአብሔር መጀመሪያ ከ church ላይ መጣል ያለበት ከሳሽ። ጩኹና አሜን። ልክ ክስ ሲወድቅ፣ መካሰስ ሲያቆም፣ መወጋገዝ ሲያቆም፣ መጠላላት ሲያቆም ምን እንደሚሆን ታውቃለህ? ኃይል፣ ክብር፣ ባለጠግነት ይመጣል። ለምን ሰው ለሚወደው ሰው gift መስጠት ይወዳል። ገንዘቡን ይሰጣል። ጮክ ያለ አሜን። ጊዜውን ይሰጣል። ስለዚህ ይሄ እንዲመጣ አትፈልግም? ሃሌሉያ። የብዙዎቻችን ጉድለት በ church እንደሚሞላ ስለሚያውቅ ሴጣን ይሄንን ነው የሚያጠፋብን። ስራ የሌለው ሰው ያለ ይመስለዋል እዚህ ሲመጣ። We already በወገኖች ምክንያት ይሞላል። ይሄ ስለሚያውቅ ሴጣን ምን ያደርጋል? ክፍልፍልፍልፍል ያደርግና ሙላት ያጎልብናል። Church ስትጎዳ የጎደለው የኔም ቤት ነው ወይም የሆነ ጎደሎ አለ። Everybody ጎደሎ አለ። እዚህ በመምጣት የሚሞላ፣ ወገኑ መሀል በመግባት የሚሰራ። አንድ ሰው አሜን። ስለዚህ እድገት አይደለም church ን እንትን ማለት። ጢሞቴዎስ መጀመሪያ ማወቅ ያለብህ ቤቱ ምንድን ነው ብለህ እንዳትጠይቀኝ። ቤተ መንግስት አይደለም፣ እንትን ሚኒስቴርም አይደለም። ይሄ ቤት ማን ነው ካልከኝ ጤና ጣቢያውም አይደለም። አይሰማኝም። አዎ በለዋ። አይደለም ጀነራሉ ያለበትም አይደለም። ይሄ ቤት የማን የቱ ነው ካልከኝ ቤተ ክርስቲያን ነች። ጎናችሁ ላለው የእግዚአብሔር ቤት ቤተ ክርስቲያን ነች በሉ።
አሜን። ሃሌሉያ። አሜን።
አንዴ አንዴ በደምብ ስሙኝ። የ Old Testament ኡ ቤተ ክርስቲያን አይደለችም። አንዳንድ ሰዎች ቤተ ክርስቲያን ብለው ያስባሉ። በ Old Testament church የለችም። እስራኤል is no church። እሺ፣ ተኮረፋችሁ? ጠቅላላ እስራኤላዊ ናችሁ። የብሉይ ኪዳኑ congregation፣ congregation ማህበር ነው፣ እንደ ፊልም ቤት ማለት ነው። ፊልም ቤት አይተሃል? አሁን ትመጣለህ፣ ትቀመጣለህ፣ ፊልም ታያለህ። ጎን ያለው ጋር አትግባባም፣ ምንም አትልም፣ ታያለህ። ከጣመህ next ደግሞ እጮኛህን ይዘህ ትሄዳለህ። ለጓደኛ ታወራለህ፣ next ትመጣለህ፣ ትደግማለህ። ምንም flow የሚያደርግ የለም። This is not congregation። ይሄ congregation አይደለም፣ ይሄ አካል ነው።
አሜን።
መተው ቁጭ ቁጭ ስንል እርስ በርስ flow የሚያደርግ ኤሌክትሪክ አይነት ህይወት አለ። Move ያደርጋል። አሜን በሏ። ስብከቱ ከጣመ መተህ ትደግማለህ፣ መታደግም አይነት አለ። ቁጭ በማለታችሁ flow የሚያደርግ እመኑ፣ ግድ የላችሁም። አሜን በሉ። የሚተላለፍ በረከት አለ። እስቲ አንዴ ቤተክርስቲያኔን ወዳለሁ በሉ። አገልጋዮቼን ወዳለሁ በሉ። ያስቸግራችኋል፣ ጮክ ብላችሁ በሉ፣ እወዳለሁ። አሁን እወዳለሁ ስትሉ ፍቅር ከሌላ ቦታ አይመጣም። Already የአብ ፍቅር ልባችሁ ውስጥ ፈሷል። እንዲሰራ ማነቃቃት ብቻ። በኢየሱስ ስም ይነቃቃል። አሁን አንዴ ድገሙና አገልግሎቴን እወዳለሁ በሉ። ወንድሜን እወዳለሁ በሉ። የሚታገላችሁ ለመጨረሻ ጊዜ አፎቻችሁን በኢየሱስ ስም ፈውሼዋለሁ። አንዴ እወዳለሁ በሉ። አዎ፣ እኔ ማናገር ደስ ይለኛል። ስትናገሩ ይወርሳችኋል። በአፍ ቃል ተጠመቅክ ተያዝክ ስለሚል አሁን በኢየሱስ ስም ተይዛችኋል። አዎ፣ የምጠላው ሰው የለኝም። የምጠላው ሴጣን ግን አለ። ስለዚህ church ውስጥ ቤቱ አንዳንድ ሰው የእግዚአብሔር ቤት የሚመስለው ዲሹ ስለሚመስለው ይሄን እንደ ቤት ያየው፣ እንደ ማር ቤት ያየዋል። የእግዚአብሔር ቤት የት ነው? በግሌ ነው፣ በግሌ፣ በግሌ፣ ጌታን በግሌ። ይኸውላችሁ እንደ ግለሰብ መቅደስ ናችሁ። You are not church, you are መቅደስ። ስንገናኝ ግን church ነን።
ሃሌሉያ። አሜን።
በግል መቅደስ ሆነ መንፈስ ቅዱስን ታሳድራለህ። በጋራ ግን የእግዚአብሔር ቤት ትሆናለህ።
አሜን። ሃሌሉያ።
በግልህ አንድ ድንጋይ ትሆናለህ። ስንገጣጠም ግን እግዚአብሔርን ታኖራለህ።
አሜን።
ኧረ አሜን። ልፋት የሌለበት በረከት፣ ጥረት የሌለበት ህይወት፣ ጥረት የሌለበት መነቃቃት ያለው ማህበር ውስጥ ነው። አንዳንድ ሰው ተነቃቃው የሚለው ሲያንዘረዝሩ ብቻ ነው። ካላለ እግዚአብሔር ይሰራል። ይሄ የስሜት ባሪያ መሆን ነው። ሳያንዘረዝርሽ እግዚአብሔር move ያደርጋል። አሁን የሆነ ሰው ቀንበር ተሰብሯል፣ የሆነ ሰው ተባርኳል ብሎ ደግሞ የሆነ ሰው church ወዷል፣ የሆነ ሰው ወደ church ለመመለስ ፈልጓል። This is በረከት። This is በረከት። ይህን ስላልተማርን ወይም ስንሰማ ቸል ስላለን ቤቱ ሌላ ቦታ ይመስለናል። ቤቱን አትፈልጉት። እግዚአብሔርን የት መፈለግ? Church።
ሃሌሉያ። አሜን።
እግዚአብሔር የት ይገኛል? Church። በግል አይገኝም? ይገኛል። ለምን እንዲህ አለ? ሁለት ሆናችሁ ለምን አለ? ለምን አንድ ሆናችሁ ለምን አለ? Very powerful is ሁለት። አንድ ሆኖ ስንት ያሳድዳል አለ? ሺህ። ሁለት ስትሆንስ? 10,000። ይኸውልህ እንግዲህ ምን አይነት ሂሳቡ ራሱ አይገባም። ሁለት ሆነ ስንት ነበር ማሳደድ የነበረ? 2,000። በመንፈሳዊ ዓለም ግን እንዲህ add ስታረግ፣ ማህበር እየመሰረትክ ስትሄድ፣ እንግዲህ አስበው እንደ church ስትሆን ቁጥር የለውም ማለት ነው። እግር ብሎ የሚጠፋው። ብቻህን ግን ዝም ብለህ 1,000 1,000 ብቻ ነው የምታሳድደው። 1,000 በቃ 1,000 1,000። እንደ ምን አለ 1,000 ስናሳድድ ከምኖር ሰብሰብ ብለን ለምን 10,000 አናመጣም? 100,000 ለምን አናባረር? አንድ ሰው አጨብጭቦ አሜን ይበለኝ። ሰብሰብ ስትል millions ነው የምታባረረው። ለምንድን ነው 1,000 1,000 እያሳደድን ዘመናችን የሚያልቀው? ባለ 1,000 ግባና ሁን ሺህ በሺህ። በድጋሚ ከወንድሜ ጋር ብዙ ነው ማባረር።
አሜን።
እንደው ብቻዬን ስዘምር፣ ብቻዬን ስጸልይ የማሳድደው አለ። በማህበር ስጸልይ ደግሞ እንዴት ሲፈራው፣ ሴጣን ሲፈራው በቃ። እኛ እኮ ስላላወቅን ነው። ኢየሱስ እንኳን ለምን ጸለየ? Very important ካልሆነ መጨረሻ ላይ እንኳን የጸለየ እኮ እኔና አንተ አንድ እንደሆን ነው። እነዚህን አንድ አለ። አንድ የሆኑ ቀን ነው ታሪክ የሚሰራው። ጎናችሁ ያለውን እወድሃለሁ በሉት ለመጨረሻ። እሺ፣ ታዲያ ቤተ ክርስቲያን ነች ብለዋል። ቤቱ ምንድን ነው? ቤተ ክርስቲያን ነው። ቤተ ክርስቲያን ደግሞ ጣራና ግድግዳው አይደለም። ይሰማል ወይ? በግል ደረጃ አይደለንም። እንደ ግለሰብ ዝም ብለን የሆነች ድንጋይ ነን ወይ ምላስ ነን ወይ ጥርስ ነን። አይደል? ሰው ለምንድን ነው እኔ እያሰብኩኝ ሰው ግን ለምንድን ነው church ውስጥ እንትን የማይችል? አንዳንዴ ሁሉም ሰው የፊት ጥርስ መሆን ይፈልጋል። የሚገርማችሁ የመንጋጋ ስራ እንዳለ ታውቃለህ? በጣም ከባዱ ስራ የፊት ጥርስ። አሁን ፓስተሮች የፊት ጥርስ በልን፣ በእኔ እምነት የፊት ጥርስ ነው። በቃ እዚህ ቆማለሁ አለው ምን አለው። በጣም ደግሞ የመንጋጋ ስራ የሚሰሩ እንዳሉ ታውቃለህ? አናያቸውም። የሚፈጩ፣ የሚያደቁ፣ የሚማልዱ፣ ከጨጨጨጨ የሚያደርጉ። ምናልባት መቦጨቅ ሊሆን ይችላል። አጥንት የተገኘ ነው መቦጨቅ። እንደውም አንዴ እግዚአብሔር ሽልማት እሰጣለሁ ብሎ በህልም ፓስተሩ እያየ በህልሙ ማን እኔ ነኝ መቼም በጣም የለፋሁት እኔ ነኝ የምሸልመው እያለ ፓስተሩ ላችሁ እንትን ብሎ በህልሙ ያያል። እና ወደ ሽልማት ቦታ ከቸርቹ አባላት ሲጠሩ ምንም የማያውቃቸውን አሮጊት ልጅ መጡ። ተናደደ። እንዴ እንዴት እኚህ ሴትዮ ይሸልማል? አባል እንኳን እንደሆኑ ማላቃቸው። አንድ ቀን ከዛ ፓስተሩ ብንን ሲል ተናዶ ቤታቸው ሄጄ ጉዳቸውን ነው የሚያወጣው። የማዘርን ስልክ ወሰደ፣ ቤታቸውን ጠየቀ፣ ቀጥ ብሎ ሄደ። መጀመሪያ የጠየቃቸው ማዘር አለ፣ አገልግሎቶት ግን ምንድን ነው አላቸው። እኔ ልጅ ምን እኔማ ምን አገልግሎት አለኝ? ሁልጊዜ ስላንቱ መጸለይ። ፓስተራችንን ደህና አድርገው አበርታው ጠብቀው ነው። ሌላ እኮ አገልግሎት የለኝም ሲል ይገባዎታል፣ ይገባዎታል። አንዳንዴ የማናውቃቸው የኛ ጀርባ አጥንቶች አሉ። የኔ መስበክ ምክንያት አሉ።
አሜን።
የኔ መክበር ምክንያት አሉ። ጩሁና አሜን። እኔ ፊት ጥርስ ሆኜ ሊሆን ይችላል፣ መንጋጋ የሆኑልኝ ሰዎች አሉ። ኧረ በደንብ አሜን። ስለዚህ ስንተባበር ትልቅ ነገር አለ።
አሜን።
ስንተባበር ክብር አለ። ስንገጣጠም ይህን ስለሚያውቅ ሰይጣን መጀመሪያ የሚያደርገው ቀስ በቀስ ይበትነናል። አንድ ጊዜ አራት በሬዎች ነበሩ አሉ እና ሲተኙ መስቀለኛ ሰርተው ነው የሚተኙት። መቀመጫ ለመቀመጫ ተገጣጥመው ጅቡ ሊበላቸው ሲፈልግ ይመጣል። ሲመጣ መብላት አልቻለም። ለምን እንዳልቻለ ታውቃለህ? በዚህ ጋር ሲመጣ ይሄኛው ስለኋላ ጉዳዩ አይደለም፣ ከፊት ነው የሚጠብቀው ይለዋል። ከዛ በዛ ሲዞር ቡሬ ደግሞ አለ ይለዋል። በዛ ሲሄድ ቀዩ አለ ይለዋል። በዚህ ሲሄድ ሻንቆ አለ። እንዲሁ ይዞረና ይዞርበትና ይሄዳል። በየቀኑ ይሄን ያደርጋል። አንድ ቀን ግን የሆነ ሀሳብ መጣለት። ምን እንዳደረገ ታውቃለህ? መነጠል እንዳለበት understand አደረገ። ከዛ ምን እንዳደረገ ታውቃለህ? ቀዮ አለው። ቀዮ ተቀብቻለሁ የሚል ነው መሰለኝ። አንተ እኮ you are anointing, you are ቀይ። ከዚህ ከሻንቆ ጋር ተጋድመ እንግዲህ የኛ ቀዮ ብዙ ነው። ትዕቢት ደግሞ ፖምፕ ነው ይላል መጽሐፍ ቅዱስ። ትዕቢት ምንድን ነው ይላል? ፖምፕ፣ ፖምፕ ነው ይላል። Bible ነው የሚለው። ለመሰ ግልጽ እኮ ነው ተጽፏል። ፖምፕ ነው የሚለው አላልኳችሁ? በትዕቢት ተነፍቶ ይላል። ከነፋ ምንድን ነው? ፖምፕ ነው። በትዕቢት ተነፍቶ እንዳይወድቅ አዲስ ክርስቲያን አይሁን፣ mature ያልሆነ አይሁን። ለምን ትንሽዬ ጠጠር ታስተባይ አንተ ቀዮ እዚህ እንትን ተዘብዝፈ እነሱ እኮ ዝም ብለው እንትን ሲያደርጉ ምናምን ሲለው እንዲህ ይላል። አንደኛው ቀን፣ ሁለተኛ ቀን ቃል ሲለቅበት እንዲህ ሲል፣ ሶስተኛ ቀን ሲለቅ፣ ከዛ አንድ ቀን እንዲህ አለ፣ ይቅርታ ጓደኞቼ ዛሬ ብቻዬን ነው የማድረው አለ። እዛች ጋር ዝም ብለህ ማለት እየደበሩት መጡ። ገብቶሃል? ህብረት ማለት ጥቅም እንደሌለው ገባ። ምን መሰብሰብ ነው? ምን ዋጋ አለው ማለት ጀመረ። ዝም ብሎ መጮህ ነው፣ ዝም ብሎ እንትን ማለት ነው። እግዚአብሔር የለም ይላል። እኔ እውነቴን ነው የምላችሁ። እሺ፣ እግዚአብሔር መኖሩና አለመኖሩ ራሱ በእኛ አይለካም። አንዳንድ ለኪ ሰዎች አሉ። ቤተክርስቲያን ሞታለች ያሉ ሰዎች አሉ። ቤተክርስቲያን እኮ ሞታለች፣ ቤተክርስቲያን dead፣ ቤተክርስቲያን መቼም dead አትሆንም። እውነቴን ነው የምልህ። ፓስተር እኔ በግሌ dead ልሆን ይችላል። Church ግን alive። ለምን? ህይወት የሰጣት በደሙ የገዛት እያለ እሷ አትሞትም። አጨብጭብና አሜን በለኝ። ሃሌሉያ። ሞት የሚባል የለም። Church አትሞትም።
ሃሌሉያ።
ሰውየው ሊሞት ይችላል። ሰውየው ሊደክም ይችላል። አገልጋዩ ሊያቅተው ይችላል። መስበክ ሊያቅተኝ ይችላል። ግራ ሊገባኝ ይችላል። እንደዛም እንኳን ሆኖ አይጥለኝም።
ሃሌሉያ። አሜን።
አሜን በሎ።
አሜን።
እንደውም አንድ ጊዜ ሰምቻለሁ፣ church ሞታለች እያለ ሲያስቸግር የበሬዎቹ ጋር መጣ። ሞታለች ይላል። በቃ ምዕመኑ ጠቅላላ church ሞተች የሚል ወሬ ተስፋፋ ማለት ነው። ፓስተሩ ተጨነቀ። ኧረ እባካችሁ ቢል ቢያስረዳ አይገባቸው ሰዎቹ። Church ሞተች ነው ሞተች ነው። አንድ ቀን በቃ መረረው ፓስተሩ። ማስታወቂያ ቢልቦርድ ላይ ቤተ ክርስቲያን ስለሞተች ቀብር በዚህ በዚህ ቀን ስላለ ሁላችሁም እንድትገኙ ብሎ ለጠፈ። ያው የዚህ የውጭ ሀገር ቀብር ታውቃለህ። ሰው ይሄን ጉድ ለማየት church መጥቶ ማያውቅ ጠቅላላ፣ ያው አበሻ ቀብር ይወዳል። መጣ church። ለካ የፈረንጆቹ ታውቃላችሁ እንግዲህ ሳጥኑ እዚህ ይደረጋል። ከዛ እንደዚህ ይከፈታል። መጨረሻ ላይ ከተሰበከ በኋላ ሬሳውን ትሰናበታላችሁ። ከዛ ፓስተሩ ሰበከና ይኸው church እየመጣችሁ ተሰናበቱ ምናምን፣ ከፊት ወንበር መጣ በኢየሱስ ስም ብሎ ሄደ። በሚቀጥለው ጠቅላላ በኢየሱስ ስም እያሉ ነው የሚሄዱት። ፓስተሩ ምን እንዳደረገ ታውቃላችሁ? ሬሳ ሳጥኑ መጨረሻ ላይ የፊት መስታወት ነው ያደረገው። ሰው ሬሳ የ church ን ሬሳ ለማየት እንዲህ ሲል የራሱ ሲያይ የራሱን ፊት ነው የሚያየው። ምን ማለት መሰለህ? Church ከሞተች አንተ ነው የሞተው። Church is not a building። Church ፓስተር አይደለም። Church ሽማግሌ አይደለም። Church ሁላችንም ነን። በደሙ የተዋጀን የተገዛን ኢየሱስ። አጨብጭቡና አሜን በሏ። ቤተ ክርስቲያን አትሞትም፣ የከበረች ነች። መንፈስ የተሰጣት ነች። አገልጋይ የተሰጣት ነች። ድገሙና አሜን በሉ። ግድ የለም። በህይወት የሚያኖር ቃል ያለባት ነች። Church ላይ የሚነሳ ማንኛውም ወገብ የተወጋ ይሆናል። እሰብራለሁ። አንዴ አሜን በሉ። ይወጋ፣ ይወጋ። Church የተከበረችና የተወደደች ነች። የኢየሱስ ደም የፈሰሰላት ነች። መቼም የማትቆም ነች። መቼም በየትኛውም መንግስት የማትቀዘቅዝ የማትሸነፍ ኢየሱስ ያድናል። ከኛ ነው የሞት ነው እያለ ሁሉም ሰው ወደ መቀመጫ ሄደ ማለት ነው። በግለሰብ ደረጃ ነው። ለማንኛውም በሬዎቹ እንደዛ ሲለው ሲሄድ ከዛ ብቻውን አይደል ያቀየው። በዚህ ሲመጣበት ራሱ ነው የሚዋጋው፣ በዛም ሲመጣ ራሱ፣ በዚህ ራሱ፣ መጨረሻ አዙሮት ደፍ በላዋ።
አይ በላው። በፊትስ ቢሆን ስለ ኋላው ሌላ ይከላከላል፣ ስለ ኋላው ሌላ ይዋጋል፣ በጎን ሌላ ይዋጋል። አሁን ግን ሁሉንም እሱ ሆነ። የሚጸልይለት የለ፣ የሚሰብከው የለ፣ እንደው ቢያንስ የሚያማክረው የለ። ብቸኛ በሆንክ ቁጥር ሴጣን ያገኛል። ማህበር ውስጥ በገባ ቁጥር ሴጣን ይፈራል። Church በጣም ድንቅ ነች። ከዛ እሱም በላና ቡሬ አለው። ያንንም ደግሞ መጣና ሶስቱ ደግሞ በሰላም ነበሩ። አንተ እኮ ማለት አለው ነው አንተ ላይ ያለው ቅናት church እኮ አናትን ይዘው ነው እንጂ አለው። በቃ ላጥ በል አዙሮ በለት። እንዲህ ነው እየበጣጠሰ እየበጣጠሰ finally በልቶ ጨረሰ። በልቶ እንዳይጨርስ መስቀለኛ አድርገን መጣበቅ በጣም fine ነው።
አሜን።
የታችሁ አለ የጦር ዕቃ እንደዚህ ነው፣ የጦር ዕቃ እንደዚህ ነው፣ እንደዚህ ነው አለ። ጀርባ ክፍት አደረገው። ይሄ ጀርባ እኮ ምንም ጦር ዕቃ የለውም። ለምን brother ይሸፍናል።
አሜን።
ለጀርባ ላለ ምንም አይነት የጦር ዕቃ የለም። ይሄ ክፍት ነው። ደረት ጡር ምናምን መዳንቁር ምናምን ምን ቀበቶ አለና ይሄ ክፍት ነው። This is open air። ይሄ የአንተ ኃላፊነት ነው።
አሜን።
እኔን ከጀርባ መውጋት የሚችል ጠላት ነው። ሁልጊዜ ወታደር ሲዋጋ ከተመታ ካልሸሸ በስተቀር ጀርባው አይመታም። ከሸሸ ጀርባ ይገኛል። ምን ማድረግ አይቻልም። ልንረዳ አንችልም። ስለዚህ አለና ቤቱ ግን የተሰራው አለ ከፌሮ አይደለም አለ፣ በእውነት አምድ ነው። እውነት ነው። በቃ ሁሉ ነገር እውነት ነው። በዚህ ስትሄድ እውነት ነው። አሜን በሏ። ይሄ የእውነት አምድ ማለት ምን መሰላችሁ? አንዴ አንዴ ምን ስሙ፣ ስለምንም ነገር መደምደሚያ ውሳኔ የሚወጣው ከዚህ ቤት ነው። ስለ ጋብቻ ፍርድ ቤት አይደለም የሚያውቀው፣ ይሄ ቤት ውስጥ ነው።
አሜን።
ኧረ አሜን በሏ። ስለ ጋብቻ መንግስት አይደለም፣ እውነተኛ ነገር የሚወጣው ከዚህ ቤት ነው። እዛማ ከሄድክ ምናልባት ተመሳሳይ ጾታም ተጋባ ሊል ይችላል። እየሰማችሁ ነው? በእናታችሁ እዛ ስትሄድ ስለ ጋብቻ real የሆነ ነገር የለም። እውነት ያለው እዚህ ቤት ነው። እንደው ጳውሎስ እንዴ በመላእክት ራሱ ልትፈርዱ እንዳለ አታውቁም? እንዴት ዓለማዊ ፍርድ ቤት ሄዳችሁ ትቆማላችሁ? እናንተ ጋር እኮ ነው እውነት ያለው። እናንተ ጋር እኮ ነው ፈልቆ ዓለምን ማስተዳደር ያለበት real የሆነ ነገር የሚወጣው ሲንገል ላይ። አሜን በሏ። ስለዚህ እዚህ ምሰሶ እውነት ነው፣ መሬቱ እውነት ነው፣ ጣሪያው እውነት ነው። ውሸት የሚባል የለም እንጂ Jesus name። ኧረ በደንብ አሜን። ስለዚህ እውነት በእውነት የሆነ ቤት ነው ቤቱ። ምሰሶ ማገሩ ምኑ እውነት ስለሆነ እዚህ ቤት ስትኖር ታዲያ በእውነተኝነት ነው የሚኖረው።
አሜን።
በምን ተሰራ ካልከኝ ለዚህ ነው የሚገርማችሁ ይሄ ቤት ነው የሚለው በገዛ ደሙ የዋጃትን የእግዚአብሔርን ቤት እና ቤተ ክርስቲያንን እንዴት እንደምታስተዳድሩ ብሎ እረኞቿን ተጠንቀቁ። ምን ማለት መሰለ፣ እንደው ገልብጠህ ስታነበው እንኳን ጠላቷን መሪዋን አስጠንቅቋል። እኔ ቀልድ አላቅልህም ምድረ መጋቢ ብሎ ነው ያልቆኛል። አንድ ያልሆነ አስተዳደር ብታስተዳድር የእረኛ አለቃ ሲመጣ ማትሳችሁን ስለሚሰጥ ሂሳባችሁን ስለሚከፍላችሁ ስነ ስርዓት አድርጋችሁ አስተዳድሩ። እንግዲህ ወዳጆቿን ያስጠነቀቀ ጠላቶቿን ምንድን ነው የሚያደርገው? ቀልድ የለም በ church ብሎ እኮ እኛን አስፈራርቶናል፣ ነግሮናል። ስነ ስርዓት ያዙ ብሏል። ያልሆነ ስብከት ብትሰብክ፣ እየሰማችሁ ነው? ያልሆነ መከፋፈል ብትዘራ፣ መንጋዬን ብትጎዳ አለቅህም ስመጣ ቤቴ ላይ ቀልድሃል። እየሰማችሁ ነው? እንኳን ጠላቷን መሪዋን አስጠንቅቋል። ሰው የለም እዚህ ቤት። በእውነት ልሰብክ ነበር፣ ልሰብክ ነበረ። በእርግጥ እንትን አሜን ሃሌሉያ ላያስብል ይችላል። ከተባበራችሁ መች መሰላችሁ በዚህ ስብከት ሃሌሉያ የምትሉት? ወደ መጨረሻው ዘመን ላይ ለምን ይጠቅማችኋል። አሜን ነው አይደል? ሃሌሉያ። በእውነት እኮ ነው። እኛ ካስጠነቀቀ እንዴት አፈርሳለሁ የሚለው ጠላቷንማ ምንድን ነው የሚያደርገው? መሪዋን ተጠንቀቃለህ። ዝም ብዬ የገዛኋት እንዳይመስልህ። Church ማለት ዝም ብዬ ክፍት አድርጌ ግቡ ግቡ ወገኖች ግቡ ተብሎ የተከፈተ ታክሲ አይደለች። የሞላ የሞላ አንድ ሰው የቀረው አይደለም። ደም አፍስሻለሁ። በደም ቀልድ የለም። አንድ ሰው አሜን ይበለኝ። አዎ፣ ስለዚህ መንጋ የምታገለግሉ፣ church ላይ የምታስተዳድሩ፣ የምትሰብኩ፣ የምትዘምሩ፣ የምትጸልዩ ተጠንቀቁ። ምን ብላችሁ? ይሄ በደም የተገዛ ቤት ነው። ለመንጋው ተጠንቀቁ፣ እርስ በርስ ተጠንቀቁ። እንግዲህ እኔን እንዲህ ካለኝ ጠላትማ ዋለት ለፓስተር ነው ካራራ ለዚህ ምስኪን ፓስተር አፈርሳለሁ ብሎ ዲጂኖ ይዞ ለመጣ ሰውዬ ጉድ ነው። Church በጣም በጣም ከባድ ነገር ነች። በጣም ነው የምወዳት church።
አሜን።
እኔ የ church ሰባኪ ነኝ by the way።
ሰው ማደግ እፈልጋለሁ፣ ማደግ እፈልጋለሁ፣ church ይኑር። የመጀመሪያ ትምህርት ይሄ ነው።
አሜን።
Church ይኑር፣ አገልግሎት ይኑር፣ ፓስተር ይኑር፣ ቦታ ይኑር።
አሜን።
ማደግ እየፈለግ ሳትተከል፣ ማደግ እየፈለግ ማሳ ሳይኖር እንዴት ነው የምታድገው? በአስማት ካልሆነ። Okay። ስለዚህ እውነት ነው ይልና አንድ ግን እንድታውቅ እፈልጋለሁ አለው። መጨረሻ ሶስተኛ ሲነግረው ምን ይሏል? የቤተ ክርስቲያን ባለቤት አለው። እዛው ላይ አንብቡት እናንተ። የቤቱ ባለቤት አለ ሕያው እግዚአብሔር። እቺ በጣም ወዳቃለሁ። እስቲ በሏት አንዴ። ድገሙና በሏት፣ ግድ የላችሁም። የዚህ ቤት ባለቤት አለው ማን ይባላል አለው። ለመጨረሻ አንዴ አፎቻችሁን ክፈቱና የዚህ ቤት ባለቤት ሕያው እግዚአብሔር ነው።
የዚህ ቤት ባለቤት ሕያው እግዚአብሔር ነው።
አሁን ትልቁ ስህተት እዚህ ጋር የምናወራው ትልቁ ስህተት ሰው የ church ባለቤት ማን እንደሚመስለው ታውቃላችሁ? እኛ church ሲመጣ ፓስተር ሄኖክ ይመስለዋል። የቤቱ ባለቤት ጢሞቴዎስ አንተ ራስህም አይደለም። አሜን በሎ።
አሜን።
የቤቱ ባለቤት ሕያው እግዚአብሔር።
አሜን።
ምን ሕያው ማለት ምን ማለት መሰላችሁ? እዩ፣ ሕያው ማለት የማይሞት፣
ሃሌሉያ።
አይሞትም። በቃ የዚህ ባለቤት ፓስተሩ ቢሞት፣ ፓስተሩ ቢቀየር፣ ፓስተሩ ቢኖር ባይኖር፣ ወንጌላዊ ቢኖር ባይኖር፣ ነቢይ ቢኖር ባይኖር፣ ሽማግሌ ቢወርድ ቢወጣ፣ ሁል ጊዜ ግን ቁጭ ብሎ የሚመራት ሕያው እግዚአብሔር ይባላል። አንድ ሰው አሜን ይበል። ሃሌሉያ። የቤቱ ባለቤት ሕያው እግዚአብሔር ነው። በሌላ አማርኛ ጢሞቴዎስ ላይ እዛው ሲናገር እሱ የማይሞት አምላክ ምሳሌ ነው። ማንኛውም ቤት ያለው ሰው ሊሞት ይኸውልህ፣ ቤታቸው የፈለገ ቢያምር ህይወት አይሰጥም። ከቤቱ ህይወት ተቀብሎ የኖረ የለም። እሱ ግን ለቤቱ ህይወት እየሰጠ የሚኖር፣ ከቤቱ አይደለም የሚጠቀመው፣ ቤቱን እየጠቀመ። Every ሀብታም ምርጥ ቤት ሊሰራ ይችላል። እዛ ምርጥ ቤት ውስጥ ይሞታል። ምክንያቱም ቤት እድሜን አያስቀጥልም። ቤት ዘመን አያረዝምም። ቤቱ እንደ ከባለቤቱ ከሚያገኘው ዕቃ ነው የሚገነባው። የቤቱ ውበት የባለቤቱን ያክላል። የቤቱ ጉልበት እንትኑን ያክላል፣ ሰውየውን ያክላል። ይሄ ቤትም ባለቤቱን ማወቅ ከፈለግ መጀመሪያ ማወቅ ያለበት የሕያው የእግዚአብሔር ቤት ነው ብለህ አስብ። በእናታችሁ አሜን በሉ። እሺ ቆይ፣ ይኸው እንደው በእናታችሁ ስሙኝ አንዴ። ስሙ፣ እኔ ሁሌ ይሄን ነገር ሳስተምር የሚገባኝ ነገር አለ። Okay አለ አሜን።
አሜን።
የዚህ ቤት ባለቤት ማን አላልኩም? ሕያው purposely ነው ባሪያዎቹ እንደዚህ የሚጽፉት by the way purposely እኮ ነው። ሕያው እግዚአብሔር ነው።
ሃሌሉያ።
ሕያው እግዚአብሔር ነው። Every ነገር ሊሞት ይችላል። አሁን ለምሳሌ ኢትዮጵያ ውስጥ ምርጥ ምርጥ ቤቶች አሉ አይደል? ሄዳችሁ ብትጠይቁ ባለቤቱ ማን ነው ብትሉ ደጃዝማች አበራ ይላል። ደጃዝማች አበራ የት አሉ? ሞተዋል። ቤታቸው ማን ነው የሚኖሩበት? ቀበሌ ያከራዩዋል ይሏል። ደጃዝማች አበራ ቤቱን መጠበቅ አልቻሉም። ሲሰሩት ግን ለልጃቸው ለልጅ ልጅ ሊሆን ይችላል። Even ማስተላለፍ አልቻሉም። ስለማይኖሩ ቤታቸውን መጠበቅ። የዚህ ቤት ባለቤት ግን የማይሞት አምላክ ነው። ሃሌሉያ! ሕያው እግዚአብሔር ነው ማለት የማይሞት ብቻ አይደለም፣ አይደክመውም።
አሜን።
የዚህ ቤት ባለቤት እግዚአብሔር ይባላል። ይሄን ነው የማውጀው ደግሜ ደግሜ። ልክ ይሄ ሲገባ ቤቱን ታከብራለህ።
አሜን። ሃሌሉያ።
ሰው ለምንድን ነው የእግዚአብሔርን ቤት ያላከበረው? ባለቤቱን ካልናቁ አጥሩን አይነቀንቁ። አጥር መነቅነቅ የመጣው ባለቤቱ ማን ነው የሚለው ካለማወቅ የተነሳ የዝም ብሎ የአንድ መናጢ ሰውዬ ቤት መስሎ ነው። የዝም ብሎ መናጢ ወታደር ቤት መስሎ ነው። የዚህ ቤት ባለቤት ዝም ብለህ አጥሩን ነቅንቀህ በሰላም መሄድ አትችልም። የዚህ ቤት ባለቤት ሕያው እግዚአብሔር ይባላል።
ሃሌሉያ።
የዚህ ቤት ባለቤት ሕያው እግዚአብሔር ይባላል። በቃ ስትመጣ ስብሰባ ስላለ ኮንፈረንስ ስላለ አይደለም የመጣው፣ የሕያው የእግዚአብሔር ቤት ስለሆነ።
ኢየሱስ።
Even ቤቱ የሕያው የእግዚአብሔር ቤት እንደሆነ ስታስቢ አመጣጥሽ ላይ ለውጥ ይመጣል። አመጣጥሽ ላይ ለውጥ ይመጣል። የት ነው የምትሄደው? ልክ ሞል እንደሚሄድ ሰው አትመጣም።
ሃሌሉያ።
የት ነው የምትሄደው? ሆስፒታል እንደሚሄድ ሰው አትመጣም። የት ነው የምትሄደው? የሆነ ዘመድ እንደሚጠይቅ አትመጣም። የት ነው የምትሄደው? ወደ ሕያው ወደ እግዚአብሔር ቤት። ማንን ነው የምታገለግለው? መተህ ማንን ነው የምታገለግለው? ሕያው እግዚአብሔር የሚባለው።
አሜን። አሜን።
ማን ፊት ነው የተቀመጥከው? ሕያው እግዚአብሔር ፊት።
ልክ ነው። ፓስተር ሄኖክ ሊሰብክ ይችላል። ከበደ ሊዘምር ይችላል። ካስዬ ሊዘምር ይችላል። የሺ ልዘምር ትችላለች። የተቀመጥከው ግን የቤቱ ባለቤት ሕያው እግዚአብሔር ፊት ነው። በእናታችሁ አሜን በሉ።
ሃሌሉያ።
ልክ ቤቱ የሕያው የእግዚአብሔር ቤት ነው ብለህ ካላሰብክ ጢሞቴዎስ እድሜ አጭር ነው፣ ነገር ይበላሽብሃል። አገልግሎት ሩቅ አይሄድም። በብርታት አታገለግል። የሰው ቤት ከመሰለ የሆነ ቀን ታቆማለህ። ምን ነው አሁን እስከምቃጠል ብለህ ላጥ። ቤቱ የሕያው የእግዚአብሔር ቤትስ እንደሆነ ከገባ ማንም ቢገፋ ከአባቴ ቤት አልወጣም ትላለህ። አሜን ነው ወይ? አዎ፣ ማንም ምንም ቢልህ ቤቱ የእግዚአብሔር ቤት ነው።
አሜን።
የሆነ ሰው አልሳመኝም ብለሽ ብር አትይም። አንቺን ሲስም በየቀኑ መሳምም የለብንም። በቃ የሁሉ ሰው አለ። እኔ ስንት ሰው ስም ይችላል። ፓስተር ዛሬ አልሳመኝም ብለው የሚቀሩ አሉ። ብዙ ሀሳብ አለብን እኮ። ሁላችሁም ላይ እንደ እባብ ስንጠመጠም እንደ የፓስተር ቤት ግን ከመሰለሽ አልሳመኝም ብለሽ ትቀሪያለሽ። አልጨበጠኝም ብለሽ ትቀሪያለሽ። ወንጌላዊ ጀንቤ ዛሬ ፊት ነሳኝ ብለሽ ትቀሪያለሽ። Got me? ቤቱ የማይደክመው፣
አሜን።
የማይተኛው፣
አሜን።
የማያረጀው።
አሜን።
ለዚህ ነው በየዘመናቱ ነገስታት አጠፋታለሁ ሲሉ በኩርኩም እያለ ጨረሰ።
ሃሌሉያ። አሜን።
ቤተ ክርስቲያን አስፈሪ የምትሆነው ሳር ቤት ስለሆነች፣ ፎቅ ቤት ስለሆነች፣ ካናዳ ስላለች፣ አፋር ስለሄደች ሳይሆን እሷ ውስጥ የሚኖረው ጌታ ሕያው ስለሆነ ነው። በመጀመሪያ ማንም ሰው ወደደም ጠላም ማመን ያለበት ቤተ ክርስቲያን የእግዚአብሔር ነው።
አሜን።
የሕያው ሊያው እውነት ቤተ ክርስቲያንን እመሰርታለሁ ሲላቸው እኔ ማን ይሉታል አይደለ? አንተ የሕያው የእግዚአብሔር ልጅ። ለምንድን ነው የሕያው ያለው? ባለፈው ነግሬያቸዋለሁ። ለምንድን ነው የሕያው ያለው? የዛ ጊዜ ጢባሬስ ቄሳር የሚባለው ምን ይላል? እኔ አባቴ አምላክ ነው ይላል ራሱ። ተመልከት፣ የኔ አባት አምላክ ነው ብሎ የሚያስወራ ሰውዬ ነው። ደፋር ሰውዬ ነው። ተስካር እያወጣ አባቴ አምላክ ነው ይላል። አባቴ መለኮት ነው። ግን ማርቆስ ሲጽፍ ምን እንዳለ ታውቃላችሁ? ሌጊዮን የሚባል መንፈስ ማንም እንዳያልፍ አድርጎ የገዛው ከተማ ራሱ ጢባሬስ ቄሳር በሚገዛበት ዘመን ሌጊዮን ከሱ አንድ አውራጃ ወስዶ ያስተዳድር ነበረ። ጢባሬስ ቄሳርም አስተዳዳሪ ነው፣ ሌጊዮንም የሆነ ክፍለ ሀገር አስተዳዳሪ ነው። ማንም አያልፍም ነበር ካለ ጀነራሉም አያልፍም። መቃብር ቦታ ይወጣና ይቦጫጭቃቸዋል። You know? You know?
Yes.
Very simple question. ገብታችኋል? አባባሉ ጢባሬስ ቄሳር በሚገዛበት ዘመን ሌጊዮን የሚባል ደግሞ የሆነ ሰውዬ ውስጥ ቁጭ ብሎ፣ አንድ ሰውዬ ውስጥ ቁጭ ብሎ ጀነራሉ ይፈራዋል፣ ኮሎኔል ይፈራል፣ ማንም አያልፍም ነው የሚለው። ካለፈስ ይቀጠቅጣቸዋል። ኒኩሌር የማይዘው አጋንንት ነበር። አንድ ቀን ግን ኢየሱስ የሚባለው ወደ ማዶ ተሻገረ። ማንም የማያልፍበትን ሰፈር ደፈረ። አሜን ነው ወይ? ምን እያለ መሰለ? ይሄኛው እኔ አባቴ አምላክ ነው እያለ አውራጃ የተቀማ ንጉስ ነው። ይሄኛው ግን እነሱ ማለፍ የማይችሉበት ክልል ውስጥ የሚያልፍ ያው ጌታ ነው። ወደ አጋንንቱ ምን አለ? አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ዙፋኑ ላይ ያለው ሳይሆን አንተ ነህ። እየሰማችሁኝ ነው? ከዛ ጴጥሮስ ምን አለ? አንተ የሕያው የእግዚአብሔር ልጅ፣ ምን የማይሞተው።
ሃሌሉያ።
ይሄኛው የዚህ ዙፋን ላይ ያለው የሚሞተው የቄሳር ልጅ ነው። አንተ ግን የማይሞት።
አሜን።
ሲንገሌ የማይሞት አምላክ።
አሜን። አሜን።
በስመ አብ መቼም የምትገኝ ነው።
ሃሌሉያ።
ከ100 ዓመትም በኋላ አለ፣ ከ90 አለ፣ ከ300 ዓመትም በኋላ አለ።
Yes.
ከዚህ በፊት ነግሬያቸው አንዱ የማልዘፍንበት ምክንያት ዛሬ የዘፈንኩትን ነገ ስለማፍርበት ነው እንጂ ዘፈን ስለማልችል አይደለም። ዛሬ ዘፈንኩት ነገ ያሳፍረኛል። ለምሳሌ ችቦ አይሞላም ወገቧ ብዬ ነገ ችቦ አይሞላም ማለት ምን ማለት ነው? እንዲህ ሲጨብጡሽ ወገብሽ ይጨበጣል። ሌላ እኮ ትርጉም የለውም። ችቦ አይሞላም እንዲህ በፍኝ የሚያዝ ወገብ 8 ቁጥር ነሽ ነው። ነገስ ስትወልድስ አይደለም ችቦ በርሜል ይሞላል። This is nature, በቃ this is nature. This is nature. You got me? እሱ ጋር ስትመጣ ስለዚህ ችቦ አይሞላም ወገቧ ከወለደች በኋላ አይሰራም። ችቦ አይሞላም ወገቧ ከሆነ ዓመት በኋላ አይሰራም። ያሳፍራል። ዛሬ ባዜመው ነገ አልደግመው። ዛሬ በል ኮራበት ነገ አይሆን። መልክሽ ልዩ ነው ምናምን ብልስ የሆነ ቀን ታረጃለች። በቃ must ነው። በተለያየ reason መልክ ይለወጣል። ያልሆነ ቅባት ተሳስታ ተቀብታ ይበላሻል። Very simple። ስለሱ ግን ከዘላለም ለዘላለም፣ አይሰማኝም። አሜን በሉ። በሕይወት በክብር በዝና ይኖራል። ሃሌሉያ። የዚህ church ባለቤት ሕያው ነው። ከዘላለም እስከ ዘላለም በሕይወት ይኖራል። እኔ አልኖርም፣ እናንተ አትኖርም፣ እሱ ግን ይኖራል። ሲንገልኝ ከዘላለም እስከ ዘላለም በሕይወት ለሚኖር እየሰገዱ ያሰገዳቸው አንዱ አንተ ዝም ብለህ የምትኖር ሕያው አምላክ ደግሞ ዛሬ ሆ ብዬ ነገ አላፍርም።
ሃሌሉያ።
ኢየሱስ ጋር ግን ስትመጣ ከዘላለም እስከ ዘላለም በማይደክም ማንነት ይኖራል። አሜን። ሲንገልኝ ዝም ብሎ ተራ ጌታ አይደለም። የ church ጌታ ዝም ብሎ እኛ የቀረጽነው አይደለም። ኧረ እባካችሁ አሜን። ለዚህ እኮ ነው ኤርሚያስ ላይ ሲናገር ያንኑ ዛፍ ይቆርጡታል፣ ግማሹን ምጣድ ይሰሩበታል። ኢሳያስ ደግሞ ሲናገር ይገርማችኋል አለ፣ እንጨትን ይቀራርጹትና አለ፣ ያስቀኛል። እሱ አንዳንድ ቀንማ ይኸው ፍርስ እንደዚህ በእኔ በነገርሞኝ አያውቅም። ምን እንደሚል ታውቃለህ? እንዳይወድቅ ቆንጆ ባለሙያ ይፈልጋሉ ይላል። ምን እያሉ አምላክ ሲሰራ አሪፍ የሚሰራው ማን ነው እያሉ የማን ነው የማይወድቅ እንትን ይሄ እንትን made in strong የሆነ አምላክ የሚሰራው ማን ነው አናጢ ተብሎ አፈላልገው እንጨት ይቆርጡና አሪፍ የሚሰራው አናጢ ተጠርቶ ይሰራል አምላክ ዋለ። ከዛ ሀብታሙ ሰው እያለ ወርቅ ያደርግለታል፣ bracelet ምናምን ያደርግለታል ሀብታሙ። ድሃው ደግሞ አለ ከብረትና ከወርቅ ማሰራት ስለማይችል አለ ቆንጆ እንጨት ይፈልጋል። ምን ይላል? የማይነቅዝ እንጨት ይፈልጋል። አይ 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 ብሳና ይበጣጠሳል ይላል። አይ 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 ዋንዛ ዋንዛ አለ ብሎ አፈላልጎ አለ ቢያንስ ቢያንስ ከሀብታሙ እኩል ባይሆንም ትንሽ ረጅም ዕድሜ እንዲኖረው አምላኩን ይፈልግና ያሰራል አለ። እንዳይወድቅም በሚስማር መታ ያቆሙታል ይላል። ታውቃለህ? ከዛ መልሶ እሱ ነው አምላክ ይሉታል እና ከስር ዝቅ ብሎ ግን የእስራኤል እድል ፋንታ ግን እንደዚህ አይደለም። አንተ ሰው አሜን በለኝ ዛሬ። የ church እድል ፋንታ ግን እንደዚህ አይደለም። በእጁ ሰማያትን ሰራ፣ ከዋክብትን ሰራ። ኧረ ሃሌሉያ! የአሕዛብ አማልክት በዱባ እርሻ መካከል እንዳሉ ወፍጮ ማስፈራሪያ ናቸው። የእስራኤል እድል ፋንታ ግን ወይኔ ወይኔ፣ ሰው የለም እዚህ ቤት ሰው የለም፣ ሰው የለም። እስቲ አሜን በይ አንቺ። ምን ማለት መሰላችሁ? ወፍጮ ማስፈራርቾ የሚለው እናንተ አታውቁም። በዱባ እርሻ መካከል ያለ ወፍጮና ማስፈራቾ አይታል። ይሄ ሽንኩርት ምናምን ይዘራና ሰው የሚመስል እንደዚህ ይሰራል። ኮፍያ አድርጎ ይቆማል። ወፎቹ ሰው ስለሚመስላቸው ይሸሹታል። ብለው ብን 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 ይላሉ፣ አይጠጉም። ኮፍያ አድርጎ ያቆሙታል። ስሙ ምንድን ነው? ማስፈራርቾ። አንዳንድ ሀገር ወፍጮ ይሉታል። ሰው አይደለም። እዛ ምን ይላል መሰለህ? የአሕዛብ አማልክት እንደ ወፍጮ ናቸው። ሊያውም ዱባ መሃል ዱባ ምንም important አይመስለኝም። አንድ ጓደኛዬ ሲሰብክ ምን አለ? ዱባ ከምትበሉ ተሸክማችሁ ብትሮጡ እንደውም ይጠቅማል አለ። እንደ ክብደት ይቆጠርላችኋል ማለት መሰለኝ። ዱባ ከበላ የተሸከመ ውጤት ያገኛል አለ። እኔ እናቴ አጥር ያፈርሳል ብላ ሲሸጠው ትዝ ይለኛል። ዝም ብለህ ምን ስትሰጥ ለሰው ሁሉ ምናምን ሲበጣጥሱ ታስታውሳለህ። Very ርካሽ ነገር ነው። እኔ አላውቅም። አሁን ግን ውድ ሊሆን ይችላል እየሰለጠነ ሲመጣ። እዚህ ሀገር ውድ ሊሆን ይችላል። እናንተ ጋር ሁሉም ውድ ነው። ሙጃ ራሱ ውድ ነው። ሱፐር ማርኬት ውስጥ በክብር እንዲተኝቶ አይደለም ከብት የምንሰጠው ሁሉ ተጋድሞ። ለማንኛውም እኔ እናንተን አላውቅም፣ ግን እኛ ሀገር እና ይሄ ወፍጮ እንደዚህ ምን ይላል እዛው ላይ መሰላችሁ? የእነሱ አማልክት ክፉ ሆነ ደግ ማድረግ አይችሉም። በቃ this የእናንተ አምላክ ግን በእጁ የፈለገውን ነገር ያደርጋል። እግርን የሰራ ይሄዳል። ኧረ አሜን በሉ፣ ግድ የላቸው። ዓይንን የሰራ ያያል።
አሜን።
እሱ ጋር መለዋወጥ የለም። አትጠፉም።
አሜን። አሜን።
አሜን።
ሃሌሉያ።
ክብር ለኢየሱስ ነው።
አሜን።
ስለዚህ ሕያው እግዚአብሔር ይባላል።
አሜን።
የ church ባለቤት ማን ነው የሚባለው? ቤቱን የምናከብረው ከማን ተነስተን ነው?
Yes.
ባለቤቱ ሕያው ስለሆነ ስለማይሞት። የለም ብለሽ ዘው ዘው ብለሽ እንዳትገቢ፣ የለም ብለሽ እንዳትሰደቢ።
ቦታ የሚገኝ ሁሉን የሚሰማ። ክቡር ያደርጋት እሱ ስለተገኘ። አሁን እዚህ ተሰብስበን ልዩ ያደረገን እሱ መገኘት።
አሜን።
ኢየሱስ church ን ይወዳል። በደንብ አሜን።
አሜን።
Church is very important። ከ church ውጪ እግር የለውም ጌታ። ከ church ውጪ ቤት የለውም። የእግዚአብሔር ቤተክርስቲያን
ሃሌሉያ።
ተሳሳተችም፣ ደከመችም፣ አስቸገረችም እየተቆጣት፣ እየገሰጻት፣ ውሃ እየላከ፣ ቃል እየላከ፣ ደም እየላከ፣ አገልጋይ እየላከ፣ ነብይ እየላከ እስከ ምጽአቱ ይጠብቃታል።
ሃሌሉያ። ሃሌሉያ። አሜን።
ይናፍቃል። አየር ላይ እሷን ለመውሰድ ይጠብቃል። ጧ አድርጎ ይወስዳታል።
አሜን።
በክብር ትነጠቃለች።
አሜን።
አንድ ጊዜ ምን ሰማሁ መሰላችሁ? በራሻ ጊዜ እኔን ፓስተር ተስፋዬ ጋቢሶ ምናምን ሲመሰክሩ ምናምን ሰማለሁ። እና በእነሱ ጊዜ የነበረው challenge ከባድ ነው። እኔ ራሴ በቅርብ ጊዜ በኢህአዴግ ራሱ እኔ ዲያቆን ነበርኩኝና ከእንትን ስር ታዱና ሰለሞን የሚባሉ ጴንጤ የት እንዳሉ አላውቅም። አሁን ትዝ ይለኝ ሁሌ ይገርሙኛል። ዛፍ ስር Bible ያጠናሉ። እዛች ቁጭ ብሎ የእኛ ቤት እንደ ፎቅ ነገር ነው። እነሱ ታች ይታዩኛል። ሰርቪስ ቤት አረንጓዴ ቢጫ ቀይ ዶሮ ጴንጤዎች አበዱ ዘንድሮ ይላሉ። አረንጓዴ ቢጫ ቀይ ዶሮ ጴንጤዎች አበዱ ዘንድሮ እላለሁ። ዝም ብዬ አበሽቃቸዋለሁ እንዳያነቡ፣ Bible እንዳያነቡ። Church ላይ የደረሰው መከራ በጣም ብዙ፣ መጥፋት ነበረባት church። ብዙ ነገስታት ሊያጠፏት ይፈልጋሉ። እንደውም መጽሐፍ ይሄ አንድ ስሙ ጠፋኝ እንጂ አንዱ ምን አለ አሉ፣ ይሄ መጽሐፍ ቅዱስ ከ100 ዓመት በኋላ አንባቢ የለውም ብሏል አሉ። ግን በኋላ መጽሐፍ ቅዱሱ ማተሚያ የሆነው የእሱ ቤት ነው።
አሜን።
በኩራት የተናገሩ ማት ሰዎች አንብቤያለሁ። ይሄ ታይታኒክ የሰራው ሰውዬ ምን አለ? እግዚአብሔር እንኳን ቢመጣ አያሰጥማትም አለ ኢንጂነሩ ተጠቦ በኩራት። ከዛ ከመነሻዋ መድረሻዋ ሳትደርስ ሰመጠች፣ ፊልሙን አቀረች። የአዋሳ ጀልባ ራሱ ስንት ተመላልሷል። ኢንጂነር ያልሰራት ዝም ብሎ አናጺ የሰራት ይኸው እስከ ዛሬ አልሰመጠችም። ይሄ ኢንጂነር የሰራት ሰመጠች። እኔ በጣም ኩራተኞችን አይደል ያሉ አንድ ሰውዬ ነበር አሉና ጌታን ተቀበለ ሰውየው ማለት ነው። ጌታን ተቀበለ። ጌታ ሲቀበል አያውቅም እሱ ስለ church አያውቅም፣ ስለምን አያውቅም። ብቻ church ሲሄድ ግን ቢያንስ 4 ሰዓት ይሄዳል አሉ church ለመሄድ። ሩቅ ነው ቸርቹ። ሚስቱ ልጆቹ ሰብስቦ 4 ሰዓት ይሄዳል። ሲመለስ ስንት ሰዓት? 4 ሰዓት። ሲገባ በቃ አልፏል። እንደዚህ ነበር እሑድ እሑድ የሚሄደው። ከዛ ትልቁ ልጅ ምን አለ? አባቢ አለ፣ ለምን እዛ ድረስ ከምንሄድ አንተ Bible ቤት አታነብልንም? እነሱ ምንም ስለ church አያውቁ፣ ስለ ዲያቆን ሽማግሌ የሚያውቁት ነገር የለም። ከዛ ልጆቹን ቁጭ አደረግና ሰውየው ከዘፍጥረት ጀምሮ እግዚአብሔር በመጀመሪያ ሰማይ እሑድ እሑድ ማንበብ ጀመረ። ልጆቹ ለሰፈር ሲናገሩ፣ ሰው ሲመጣ ለሰፈር ሲናገሩ ምንም እኮ የሚያውቁት ነገር የለም። ዝም ብሎ ሲያነብ ሲያነብ ጥበቃ ጓዶች መጥተዋል። ይሄ አብዮት ጠባቂ፣ አንተ ሰውዬ ቤተ church ጀምራለህ። እኔ አለ፣ ኧረ እባካችሁ እባካችሁ እንዲሁ ሰበብ ፈለጋችኋል። ለምን እሱ church የሚያውቀው መባ ሲሰበሰብ፣ choir ሲቆም፣ ስነ ስርዓት ሃሌሉያ ምናምን ሲባል እና የ church ን መወለድ እኛ አናውቅም እንጂ እኮ ሴጣን ያውቃታል። እሱ አልገባውም። Church አልመሰለውም። Church ማለት ሽማግሌ ያለው፣ ቃል ያለው፣ ስነ ስርዓት ያለው፣ እሱ እግዚአብሔር ግን church እየወለደ ነበር። You know? አሜን በሏ። ከዛ በኋላ በቃ እሱን ለማጥፋት ቢያስፈራሩ ቢያስፈራሩ እምቢ አለ። ወሰዱትና አሰሩት። 3 ዓመት። 3 ዓመት ሲያስሩት አልክድም አለ ማለት ነው። ተመልከቱ ሴጣን እንዴት church እንደሚጠላ። አልክድም ሲል 3 ዓመት ሲያስሩት 3 ዓመት ግን ሰውየው ምን እንደሚያደርግ ታውቃላችሁ? ሁል ጊዜ ጠዋት ጠዋት ይጸልይና እጁን እንደዚህ ዘረጋና ወደ አንድ አቅጣጫ መዝሙር ይዘምራል። ምን እንደሚዘምር አላውቅም፣ ግን አንድ መዝሙር ብቻ 3 ዓመት ሙሉ ዘምሯል። ህዝብን አበዛ ሊሆን ይችላል። ህዝብን አበዛ፣ ህዝብን አበዛ። እስረኞቹ ይተፉበታል፣ ይወረውሩበታል፣ ይናገሩ። 3 ዓመት ጠዋት ጠዋት the same thing ያደርጋል። ሶስተኛው ዓመት ላይ መጡ ማለት ነው። ወይ ትሞታለህ ወይ ክጃለሁ ብለህ ትፈርማለህ አሉት። ሚስትህ ክዳለች፣ no፣ ሚስትህ ሞታለች አሉት። ሚስትህ ሞታለች፣ ልጆችህ ክደዋል። ስለዚህ አንድ ነገር ምረጥ አሉት። እሱ እንዴት ጌታዬ፣ እንዴት ጌታዬ፣ በቃ አንድ ማታ ብቻ ስጡኝ አለ ማለት ነው። ሊክድ ፈልጎ ማታ ጸለየ። በቃ እግዚአብሔር ሆይ እንዴት ነው ነገሩ ይላል ሲል እግዚአብሔር ጆሮን ከፈተው። ሲከፍተው ትልቁ ልጅ ሲጸልይ ይሰማል። እግዚአብሔር ሆይ ለአባቴ ጸጋ ስጠው ይላል። አሜን በለዋ። እናትየው ትጸልያለች። ከዛ ለካ እግዚአብሔር መጣና ሚስትህም አልሞተችም ልጅህም አልካደም። ይኸው እንደዚህ እየተቀጣጠሉ ነው። እባካቸው አሜን። ከዛ ጠዋት ወረቀቱን ይዘው እንትን ሊያስፈርሙት ላጥ ላጥ እያሉ አልፈርምም አለ። እንዴት? ሚስቴም አልካደች አልሞተችም፣ ልጆቼም አልካዱም፣ እኔ ክርስቶስን አልክድም ሲል ጊዜ ጀነራሉ ተናደደ፣ ይገደል ተባለ። ይዘው ሲወጡ እዛ እስር ቤት ውስጥ 3000 እስረኛ ነው ያለው። 3000 እስረኛ እሱ ጠዋት ጠዋት ሲዘምርና ሲጸልይ ይሰማል። ጮሆ ነው የሚዘምረው። ከዛ በኋላ ልክ እሱ ሊገደል ሲሄድ 3000 እስረኛ ሊገደል ነው ዛሬ ተብሎ ሲነገራቸው 3000 እስረኛ እሱ ወደሚዞርበት ዞረ። እሱ የሚጸልየውን ጸሎት ጸለየ። እሱ የሚዘምረውን መዝሙር ዘመረ። ሴጣን አንድ ሰው ነው ሊገል የፈለገው፣ ኢየሱስ ግን 3000 ነው የወለደው። በደንብ ጩሁና አሜን በሉ። ግድ የላችሁ። አንድ ኢየሱስን ነው የገደለው። ይሄ ሁሉ ህዝብ ግን የፈራው፣ ይሄ ሁሉ ህዝብ ግን የዳነው በኢየሱስ የተነሳ ነው። ስለዚህ ሴጣን አቅም አይችልም። የዚህ ቤት ባለቤት ሕያው እግዚአብሔር። አዳፍናለሁ ቢል ይነዳል፣ አጠፋለሁ ሲል ይብስበታል፣ እገላለሁ ሲል ይነሳል። ኧረ በደንብ አሜን። ስለዚህ እንዲህ አለ ጢሞቴዎስ፣ የዚህ ቤት ባለቤት። ስጨርስ እንዲህ ብዬ ልጨርስ። ታዲያ እዚህ ሕያው እግዚአብሔር ቤት ውስጥ ስትኖር አስመስለህ ሳይሆን መስለህ ኑር።
አሜን። ሃሌሉያ።
ሕያው እግዚአብሔር ሁሉን ስለሚመረምር፣ ቅንድቡ የሰው ልጆች ስለሚመረምር፣ እዚህ ቤት ውስጥ ስትኖር ስነ ስርዓት ኖረህ ኑር። አንድ ነገር ግን አድርግ፣ እሱን ለመምሰል አስብ።
አሜን።
እግዚአብሔር ከዘመናት በፊት by the way church ስትከፈት ማለት ነው። ይኸው church ተከፈተች። ለሸማች ማህበረሰብ አይደለም የተከፈተችው። ሸማች የሚለው የድሮ አማርኛ ሊሆን ይችላል። ምንድነው? ለገዢ ማህበረሰብ። ለምሳሌ ሰው ምንድነው እዚህ ከባቢ ሊገዛ የሚወደው ብዬ ሽቶ ነው፣ ኮስሞቲክስ ነው፣ ሸሚዝ ነው፣ ቦለኬት ነው፣ ጭድ ነው ብዬ ስከፍት ማህበረሰቡን አጥንቼ ነው የምከፍተው። You got me? ለምን አልጡ እነዚህ በጠቅላላ በልሙጥ ፊት እንዲህ ታዩኛላችሁ እንዴ? ኧረ እባካችሁ፣ ኧረ እባካችሁ፣ እንዴ አይከብድም? ጎናችሁ ላለ ፊትሽን አስተካክል። Wrong face ስብከት ያጠፋል። ምን አልኩኝ? ሸማች ማህበረሰብ አሁን ለምሳሌ ቦሌ ላይ ሄጄ እንቁላል ብሸጥ ነው የሚያዋጣው ብሎ ነው የሚያስበው። ህዝቡ ምንድን ነው የሚጎለው ብዬ አጠናና ግር ብሎ እንዲመጣ ዳቦ ቤት ነው፣ ንፍሮ ቤት ነው ብዬ አነጣጥሬ ነው የምከፍተው። ሸማቹ ላይ ያነጣጠረ አከፋፈል። Church ለሸማች ማህበረሰብ የተከፈተች ሱቅ አይደለችም። በሌላ አማርኛ ህዝቡ የሚፈልገው ለመስጠት የተመሰረተች አይደለችም። ህዝቡ የሚያስፈልገው። እሺ፣ አሁንም ስሙ። ለ church የተሰጠው ስራ ለማንም ሚኒስቴር መስሪያ ቤት አልተሰጠም። ስለ ገንዘብ የሚያወራ ማዕት መስሪያ ቤት አለ። ጭራሽ ገንዘብ ሚኒስቴር ይባላል። እኔ እኮ አይ yes አትሉማ። ምን አጨቃጨቅ እናንተ ተስማምታችሁ yes ያላችሁ እዚህ አካባቢ እናንተ ነው የምሰብከው፣ ተዋቸው። ገንዘብ ሚኒስቴር ስለ ገንዘብ ለማውራት አሁን ለምሳሌ ስለ ገንዘብ church ውስጥ አይወራም አላልኩም። አንደኛ ደረጃ ግን ገንዘብ አይደለም። ዋና prosperity ነው ምናምን አትልም። Gospel is not prosperity and poverty። ወንጌላችን prosperity ም አይደለም poverty ም አይደለም፣ provision ነው።
ሃሌሉያ።
አሜን። እሺ፣ ላስረዳችሁ። አሁን ብዙ ሰው ሲጣላ ስማ ነው prosperity gospel ነው ምናምን ይላል። አንዳንዱ ደግሞ poverty ይላል። እኔ ሁለቱም አይገቡኝም። ግን መጽሐፍ ቅዱስ kingdom ኡን ትፈልጋለህ ይጨመርልሃል።
አሜን።
በቃ ይሄ ነው gospel ኡ። የሚያስፈልግ ይሰጣል። የአንተ ትኩረት gospel ነው። ወንጌል ምንድን ነው? የሚያስፈልግ አምላኬ እንደ ባለጠግነቱ መጠን የሚያስፈልጋችሁ በክብር ይሞላባችኋል እንጂ የባለጸግነት ወንጌል የእንትን ወንጌል የሚባል የለም። እንደውም አንዳንድ ሰው ኢየሱስ ራሱ የተወለደው እኛን ሀብታም ለማድረግ ነው ብሎ ያስተማረ ሰው አለ። But very dangerous teaching። ልቀጥለው? ለምን እናንተ አሁን ሀብታም መሆን ስለምትወዱ ትቃወሙኛላችሁ፣ ግን ይቅር። ኢየሱስ ሀብታም ለማድረግ እንዴ? ቆይ አንድ ነገር ልንገራችሁ። ኢየሱስ ሳይሞት እኛን ሀብታም ማድረግ ይችላል። ኢየሱስ የተወለደውም የሞተውም እኛን ሀብታም ለማድረግ አይደለም። ለማይችለው ነገር ነው የመጣው። ሳይሞት የማይችለው ነገር አለ ኢየሱስ። ሳይሞት የማይችለው ያለ ደም መፍሰስ የኃጢአት ስርየት ስለሌለ ግዴታ በሞቱ ነው እኔን ጻድቅ ማድረግ የሚችለው። ካልሞተ እኔ አልጸድቅም። ካልሞተ ካልተነሳ በአብ ቀኝ አልቀመጥም። You got me? ኧረ you got me? ሳይሞት ሀብታም አድርጓል አላረግም? በእናታችሁ አብርሃምን ሞቶ ነው እንዴ ሀብታም ያደረገው? ይስሐቅን ሞቶ ነው እንዴ ሀብታም ያደረገው? አንዳንድ ሰዎች ሲሰብኩ ይስሐቅን ባረክ እንዴ? ይስሐቅን ሳይሞት ነው ሀብታም ያደረገው። ለፈውስም አልሞተም። ሳይሞት ሰው ፈውሷል። ደም የመፈሰሳትን ሳይሞት አይደል የፈወሰ? ነካችሁት? Very important። ምን እንደሚል ታውቃለህ? ህዝቡን ሁሉ ከኃጢአታቸው ያድናቸዋል። ሰው መዳን ያልቻለው ከድህነት ሳይሆን፣ ሰው መዳን ያልቻለው ከበሽታም ሳይሆን ኃጢአት የሚባለው ሊጨርሰን ነበር። ከእግዚአብሔር አርቆን ነበር። ሲሞት ግን ወደ አብ መግባት ሆነ። Main purpose ኢየሱስ ህይወቱን ያሰጠው በቃ ኃጢአት ሊገለን ስለነበረ ነው። አሃ፣ በእሱ ድህነት እናንተ ባለጠጎች እንድትሆኑ ብሏል የሚለኝ ሰው ካለ ያ ክፍል የሚያወራው እሱ ሀብታም ሆኖ ሳለ ድሃ ሆነና እናንተም ባለጠጋ እንዳደረገ እናንተም እንደውም ሀብታም ሆኖ አይደለም የሚለው፣ ድሃ እየሆናችሁ እያጣችሁ ሌሎችን አበልጽጉ። ስለ መስጠት ነው message ኡ። እጡና አስገኙ ለሰው እንጂ አንተ ሀብታም ትሆናለህ። You are rich, you are ግልጽ ነው። God is good. Say all the time. Okay. ደስ የሚል አባባል ነው ያላችሁ። ተው፣ all the time እንደዚህ ረዝማ ቀልጠፍ አድርጉና God is good. Thank you. This is quick and sharp. ሃሌሉያ። ስለዚህ ስለ ገንዘብ የሚያወራ ሌላ መስሪያ ቤት አለ በሉኛ። ስለ ጤና የሚያወራስ ጤና ጥበቃ መስሪያ ቤት። አሁን ኢትዮጵያ ውስጥ ጤና ጥበቃ ሰላጣ ብሉ፣ እንትን አትብሉ፣ fat አትብሉ፣ ይሄ ለደም ዝውውር ለደም ብዛት ማዕት አለ። በጤና ደረጃ የተቋቋመ መስሪያ ቤት፣ you got me? እሱ ምን ይባላል? ጤና ጥበቃ። ይሄ አሁን መንግስት እየለፋ ነው ሰው ጤና እንዲማር፣ ንጽህና እንዲማር። Church የተሰጣት ስራ ሰዎችን ክርስቶስን አስመስሉ። This is only የኛ ስራ። አሜን በሏ። ፓስተሮች ምን ለምን ሰው ወደ ፍጹም ሙላት ደርሶ እንዲሞላ። እኔ አንተን ሀብታም ለማድረግ አይደለም የተጠራው። በደንብ አሜን በል። እግረ መንገዴን ግን እጸልይልሃለሁ፣ ትባረካለህ፣ እግዚአብሔር ይሰጣል፣ ይከፍታል፣ ይድራል፣ ይኩላል። ነገር ግን purpose ኡ ዋናው ሁሉም ድርጅት መስሪያ ቤት ስራ አለው። Church ሆይ ሰዎችን ሰብስቢና እኔን አስመስይ። ዓለም ሳይፈጠር መልኬን በልጆቼ ላይ ማድረግ እፈልጋለሁ። ይሄ ዓለም ሳይፈጠር የልጁን መልክ እንዲመስሉ ወስኗል። ሲንገል አሜን ነው ወይ? አንቺ አሜን አትይም? እሱ ጋር እንዳልመጣ ዓለም ሳይፈጠር በክርስቶስ የልጁን መልክ እንዲመስሉ ምን ብሏል? ወስኗል። እዚህ ስትመጡ ኢየሱስ የማይመስለውን ነገር ከእናንተ ላይ እየቆረጥን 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 ኢየሱስ እንድትመስሉ ማለት ነው።
አሜን።
እሺ፣ ይሄ pulpit ዝሆን እንዲመስል ከፈለኩ ዝሆን የማይመስለውን ነው የምቆርጠው። ሰምታችኋል? ይሄ እንትን እዛች ጋር ያለችው አበባ ማስቀመጫ ካልመሰለ አበባ ማስቀመጫ የማይመስለው መቁረጥ ነው። እናንተ ክርስቶስን የማትመስሉትን አካል በቆረጥናችሁ ቁጥር እየመሰላችሁ ትሄዳላችሁ። ጥሪያችን አንድ ነው። እናንተ ክርስቶስን ማስመሰል፣ የኔ መምሰል ነው ማስመሰል።
አሜን።
ይሄ ያለ ጥርጥር ታላቅ church ስትመጪ እኔን ነው የሚናገሩት፣ ለእኔ ነው። Church ስትመጪ ሁል ጊዜ አምነሽ ነይ፣ ለአንቺ ነው። ካልነገርኩሽ ያ ነገር አይቆረጥም። እየነገርንሽ ስለምንጠላሽ አይደለም። Church ስለ እናንተ ታስባለች። Church በእናንተ ላይ አታስብም። ሰምታችኋል? Church በእናንተ ላይ አትነሳም፣ ስለ እናንተ ግን ታስባለች። እንትና የጠፋች ለምን ጠፋች እናምጣት ብለው ስለ እናንተ ያስባሉ ነው የሚለው Bible እንጂ በእናንተ ላይ አያስቡም። እየሰማችሁኝ ነው? Thank you. እግዚአብሔር ይባርክሻል። በእውነት ተባረክ። ሃሌሉያ።
አሜን።
God is good.
አሜን።
ብዙ ሰው የተሸወደው ምንድነው? Church የሆነ ነገር ፈልጎ ነው። እሺ፣ ስጨርስ እንዲህ ብዬ ልጨርስ። አንድ ጊዜ ሰው ታውቃላችሁ፣ ኢየሱስንም ይሁዳንም ሊመስል ይችላል። ይህም በምን አወኩ መሰለህ? አንድ ሰዓሊ ኢየሱስን የሚመስል ሰው ፈልጋለሁ አለ ሊስል። እዚህ ሰፈር አለ በጣም ጥሩ ልጅ፣ እሱ ኢየሱስ ቁጭ ሰውዬ፣ ከዛ ቁጭ አደረገና ሳለዋል። ይሁዳን የሚመስል ኢየሱስ መምሰል ማበረታታትና ማስተማር። ይኸውላችሁ church ፈውስ አይደለም መለኪያው። እዚህ church በጣም ሰው ይፈወሳል፣ እግዚአብሔር አለ፣ እሱ አይደለም መለኪያው። አንድ በጣም ትንቢት አለ፣ እሱ አይደለም መለኪያው። ምን እንደሚል ታውቃለች? የሁሉ ነገር መቋጫ እግዚአብሔርን ለመምሰል የማይጠቅም ከሆነ every እንቅስቃሴ ስህተት ትምህርት በምን ላይ ያለው ፓስተር እግዚአብሔርን ያስመስላል አያስመስልም ብለሽ ለኪ። በቃ ካላስመሰለ ራቅ ነው የሚለው። ምን ማለት ነው? ከዝሙት ብቻ አይደለም ራቅ የሚለው። እግዚአብሔርን የማያስመስል ነገር ካየ እንደ ቀነኒሳ። ግን ጢሞቴዎስ ያለ ጥርጥር እግዚአብሔርን መምሰል ግን ታላቅ ነው። እባክህ ጩሁና አሜን በለኛ። እንዲህ ሃሌሉያ። ጊዜ አያልፍበትም፣ አገር አይቀየርበትም። ሲንገሌ ሃሌሉያ። This is very important. ያለ ጥርጥር ታላቅ ነው ማለት እኮ ሌላው ነገር ይጠረጠራል ነው። ጠርጥር ከገንፎ ውስጥ አይጠፋም ስንጥር። ሁሉም ነገር ተጠራጥር ነው።
በሩጫ አንደኛ የሆነ ሰው ይጠራጠራል። የሆነ ቀን ሶስተኛ ሆናለሁ ብሎ ይጠራጠራል። ባለስልጣን የሆነ የሆነ ቀን ዱብ ብዬ እወድቃለሁ ብሎ ይጠራጠራል። ቆንጆ የነበረች ሴት የሆነ ቀን አስቀያሚ ሆናለሁ ብላ ትጠራጠራለች። ጠርጥር ነው ይህ ነገር። የሆነ ቀን አረጃለሁ ብሎ ይጠራጠራል። አሁን በጥሩ ገንዘብ የሚኖር ሰው ነገ ምን አባት ይሆናል ብሎ ይጠራጠራል። ጥርጥር አለበት። ጤነኛ የሆነ ሰው ነገ ቢያመኝስ ብሎ ይጠራጠራል። አንዳንዱ ነው ካናዳ የመጣው ሕክምና ነፃ ነው ብሎ ስለሚጠራጠር ሲያወሩ ራሱ ምን ይላል? ለልጆችም ጥሩ ነው፣ ለእንትንም ጥሩ ነው፣ ካናዳ ሕክምና እንትን ስለምን ነገ ይጠራጠራል፣ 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 ይጠራጠራል። ጠርጥር ከገንፎ ውስጥ አይጠፋም ስንጥር። ምንም እንኳን ነገር ድል chance ገንፎ ቢሆንም ቅቤ ያለው ቢሆንም ስንጥር ሊኖረው ይችላል። የማትጠራጠረው ግን ታላቅነት አለ። እግዚአብሔርን መስዬ ነው። ጳውሎስ ጭራሽ በዚህኛውም በዛኛውም ዓለም ያተርፋችኋል። አንድ ጩህና አሜን በል እንግዲህ ድምቅ አድርገህ አሜን በል። ሃሌሉያ። እዚህም ያተርፈሃል፣ በሚመጣውም ዓለም ያተርፈሃል። ሰውነትን ማስለመድ ለጥቂት ጊዜ ይጠቅማል። ለስፖርት፣ ለካሎሪ፣ ስኳር ያጣ ለጥቂት ጊዜ። እግዚአብሔርን መምሰል ግን በዚህኛውም በዛኛውም ሃሌሉያ ያተርፈሃል። እግዚአብሔር ፊት የትኛውም ኖቤል ሽልማት ላይ አይሄድም። የትኛውም እውቀት፣ የትኛውም profession አይሻገርም። እግዚአብሔርን መምሰል ግን አብ ፊት ያቆማል፣ ስላሴ ፊት ያከብራል። ሲንገል አሜን ነው። ሲጨርስ እንዲህ አለ ጴጥሮስ፣ እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ስለሰጠን፣ ዝም ብሎ አይደለም ምሰሉ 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 ብሎ የጨቀጨቃችሁ፣ ሁሉንም እንድትመስሉ የሚረዳችሁን ነገር ሰጥቷችሁ አለቀ። ስለሰጠን ለህይወትና እግዚአብሔርን ለመምሰል የሚያስፈልገንን ጠቅላላ ሰጥቶን እግዚአብሔር ባለዕዳ አለ። ሁሉም አክተልትሎ ሰጥቷል። ቃል በል፣ ጸሎት በል፣ ፓስተር በል፣ ነብይ በል፣ አሜን በሏ። ህብረት በል፣ ፍቅር በል፣ መዝሙር በል፣ እስቲ አልተሰጠኝም በላ ሁሉም ማቻን ቶራ አሜን በሉ። እና እግዚአብሔር ለምን አልመሰልኩም? ስለማትለማመድ አስለምድ። ባለፈው ስለ ስፖርት ነገራችሁ። ስፖርት ቤት ሄጄ አስታውሳችሁ፣ ስፖርት ቤት ሄጄ ስፖርት ሰራለሁ ብዬ ተናገርኩ። ቦርጭ ቀንሳለሁ ብዬ አልቀነስኩም። ያልቀነስኩበት reason ተመዘገብኩ እንጂ አልሰራሁም። መሮጫው ላይ አልሮጥኩም። Dumbbell ኡን እንዲህ ሳይክሉን አልነዳውም። ስለዚህ ከነ ቦርጬ ይኖራል። ብለማመድስ ይጠፋል። እግዚአብሔር የማይመስለው አካላችሁ እንዲቀንስና ድራሽ አባቱ እንዲጠፋ ከፈለጋችሁ እግዚአብሔር የሰጠው መሳሪያ ላይ practice ጀምሩ። ቃሉን ለማድረግ ሞክሩ። የሚባለውን ለመፈጸም ሞክሩ። Church አባል ሁኚ ከተባለ መሆን ጀምሪ። አገልግል ማገልገል ጀምሪ። ተዋደድ መዋደድ ጀምሪ። Attendance፣ የ church attendance መቅረት የለብን። እውነቴን ነው። አንዳንዱ church ለመቅረት አክስቴ ቀጥራኝ፣ አክስትሽን church ቀጥራኛለች ብለሽ ነው። Church ከአክስት ታንሳለች እንዴ? አክስትሽ ትቆይ ከፈለገች። በእኔ እውነት ስሚኝ፣ አንቺ ልጅ በተለይ እጮኛ ቀጥሮኝ እንዴ? እጮኛሽ አቀጥሮኝ እንዴ? Church ቀጥራኛለች። እስኪ ለምንድን ነው ሰው የ church ሰዓት ላይ እንትና ቀጥራኝ እንዴት ይባላል? Church አለብኝ አይባልም እንዴ? Church እንዴት ከአክስት ታንሳለች? ከእጮኛ ከጺማሞን እንዴት ታንሳለች? ይህ ሰው church ን ዝቅ ያደርግና ሌላውን ፕሮግራም ያከብራል። ምን ክርስትና አለብኝ፣ ሽኝት አለብኝ እንዴ? ሽኝት እንዴ? Church ስፖርቱን ለምን ጀምር፣ መሮጥ ጀምር፣ Practice ጀምር። ሳታውቂው ኢየሱስን የማይመስሉ አካል ጠብ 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 slim fit ትሆኛለሽ። Thank you። ካሎሪሽ ይቃጠልልሻል፣ ደም ብዛትሽ ይጠፋል። አሜን በይ። ዙር የሚያደርግሽ ነገር ይበናል። ካልተለማመድሽስ? ሃሌሉያ። አጭር ጸሎት ልጸልይ። ቤተክርስቲያን ከምትመጣ